በስጋ እስራኤላዊ የሆንኩኝ የወንጌል አማኝ ነኝ። እናንተ ደግሞ አህዛብ ናችሁ ብዬ ነው ማምነው። አህዛብ መቼ ነው አካል የሆናችሁት የቤተ ክርስቲያን?
የሆናችሁት ነው የሆኑት?
የሆናችሁት።
አሀ፣ እኛ አህዛብ ነን።
ከእስራኤል ውጭ ከ12ቱ ነገድ ውጭ ያለው ማህበረሰብ በሙሉ፣ ሲና ተራራ ላይ ኪዳን ያልተሰጠው ህዝብ በሙሉ፣ ከተሰጠው ውጭ ያለው ህዝብ አህዛብ ነው። ኢትዮጵያም እንደ ማንኛውም ሀገር ከእስራኤል ውጭ ያለች ሀገር ናት። አንደኛ ቆሮንጦስ 10:32 ላይ ሶስት አይነት ሰዎች ያነሳልና አይሁድ፣ የግሪክ ሰውና ቤተ ክርስቲያን የሚል፣ እነዚህን በዚህ ላይ ብናያቸው ደስ ይለኛል።
ሶፊ፣ ጥሩ ርዕሶች pick እያደረግን ከሆነ መልካም። እኔ ደግሞ መቼም ቆሮንቶስ ላይ ከመሄዳችን በፊት እንሄዳለን። ቆሮንቶስ ላይ መልእክታቱ ላይ ችግር የለውም። መጀመሪያ ግን ነገረ ስላሴን በቅጡ እናውቀዋለን ወይ? ከየት ቤተ እምነት እንደሆኑ አላወቅኩም የተናገሩት። ከነገረ ስላሴ ጀምረን ለእኛ እንግዲህ ለኦርቶዶክሲያን መሰረታዊ ትምህርታችን የሚጀምረው ከስላሴ ነው። ከነገረ ስላሴ ጀምረን ሰው ሀልዎተ እግዚአብሔርን በምንነቱ በማንነቱ ማወቅ አለበት። እዚህ ቲክቶክ ላይ ብዙ ሰው እምነት የሚቀይረው ስላሴን ካለመረዳት ነው ብዬ አምናለሁ እና ከነገረ ስላሴ ጀምረን መሰረቱን ይዘን ከዛ ምክንያቱም የእኛ ዶግማ ትምህርታችን ነገረ ስላሴ፣ ነገረ ስጋዌ የክርስቶስ ሰው መሆን፣ ነገረ ጥምቀት፣ ነገረ ቅዱስ ቁርባንና ነገረ ትንሣኤ ሙታን ናቸው። ከፕሮቴስታንት ወንድሞቻችን ጋር የለየን እነዚህ አምስቱ ትምህርት ናቸው ብለን እናምናለን እና እዛ ላይ በደንብ ለህዝቡ የሚጠቅም ነገር ብንሰጥ ብዬ አስባለሁ እና ክርስቲያን ፈቃደኛ ከሆኑ በእነዚህ ብንወያይ።
እሺ፣ ክርስቲያን ምን ሀሳብ አለዎት?
እሺ፣ አመሰግናለሁ። መዝሙረም ፓስተርም። እኔ ደግሞ ሰው በጣም እየጠፋ ያለው ብዬ የማምነው አሕዛብና አይሁድን ሰው ለይቶ አያውቅም። መጽሐፍ ቅዱስ ላይ ሶስት ወገኖች እንዳሉ ይናገራል። አይሁድ፣ አሕዛብና ቤተክርስቲያን። ሰዎች እነዚህን በትክክል ካለመረዳታቸው የተነሳ ብዙ ሰዎች መጽሐፍ ቅዱስን በቅጡ እንዳይረዱት ሆነዋል እና እኔ ተሙንም ካሁን በፊት አውርቼው አውቃለሁ። አሕዛብ ነህ ብዬው no እኔ አሕዛብ አይደለሁም ይለኝ ነበር እና ከዚህ አንደኛ ቆሮንቶስ 3:10 ላይ፣ አንደኛ ቆሮንቶስ 10:32 ላይ ካለው ሀሳብ ላይ ተንስተን አይሁድ ማን ነው፣ አሕዛብ ማን ነው፣ ቤተክርስቲያን ማን ነው የሚለውን በትክክል ብናይ አሪፍ ነው ብዬ አስባለሁ።
እምነቱ ክርስቲያን ይቅርታ፣
ወገን የወንጌል አማኝ።
ከአይሁድ ወንጌል የወንጌል አማኝ።
ከአይሁድ ወገን።
ከአይሁድ ወገን የወንጌል አማኝ ነኝ አሉኝ።
የሆንኩኝ የወንጌል አማኝ።
አልገባኝም። እንኳ እንዴ እስራኤላዊ የሚባል እምነት የለም አይደል?
ከአሕዛብ ወገን ያልሆንኩኝ ማለቴ ነው።
የጠየቅኩት እኔ አሁን ቢጠይቁኝ ቆይ አንዴ ተምዋ፣ ቤተ አይሁድ ሆነው በወንጌል ግን ያምናሉ ነው?
Okay፣ ቤተ አይሁድ ነህ?
እስራኤላዊ ነኝ። በስጋ እስራኤላዊ ሆኜ የወንጌል አማኝ ፕሮቴስታንት።
እኔ አልገባኝም። እኔ አሁን እንትናችን ሀገራችን ወይም መኖሪያችን
ሶፊ ገብተዋል።
መዝሙር እያለ ያለው እኔ ለምሳሌ ኢትዮጵያዊ ፕሮቴስታንት ነኝ፣ እሱ እስራኤላዊ ፕሮቴስታንት ነኝ፣ ወንጌል አማኝ ነኝ፣ ጴንጤ ነኝ እያለ ነው።
Okay፣ እኔ ኢትዮጵያ ኦርቶዶክስ ነኝ አልልም። ምክንያቱም ምንም ሀገር ጋር ለምን እምነትን attach ማድረግ እንደተፈለገ
እንደዛ የለየበት ምክንያት እኔን ለምሳሌ እሱ የሚጠራኝ አንተ የዳንክ አሕዛብ ነህ፣ ኢትዮጵያዊ ስለሆንክ አሕዛብ ነህ፣ ግን ድነሃል ነው የሚለኝ። እኔ ግን አይሁድ ነኝ፣ ድኛለሁ። በመንፈሳዊ ዓለም ሁለታችን አንድ ነን፣ በስጋ ግን አንተ አሕዛብ ነህ፣ እኔ እስራኤላዊ ነኝ እያለኝ ነው።
ትክክል።
Okay፣ ይሄ ነው። እሺ ጥሩ። እኔ ደግሞ ምናምን አለው መሰሎት እና ክርስቲያን አይሁዳዊ የለ፣ ግሪካዊ የለ፣ ባሪያ የለ፣ ጨዋ የለ፣ ሁሉ በክርስቶስ አንድ ሆኗል የሚል ክርስቲያን ስለሆንኩኝ እኔ ላይ አሁን ለምሳሌ አሕዛብ ማን ነው? አንዴ ቆይ ስሙኝ፣ አንዴ ሀሳቤ ልጨርስ። ሀሳባችንን እናስቀምጥና ከዛ ወደ ውይይት እንሄዳለን። እኔ ደግሞ እንደዛ አይነት ክርስቲያን ስለሆንኩኝ ወደኋላ ተመልሼ በባርነት የተያዝኩኝ ስላልሆንኩ ከዛ ዘርን ከመቁጠር ጎሳን ብሔርን ከመቁጠር በክርስቶስ ነፃ ያወጣው ስለሆንኩኝ እኔ ደግሞ በጣም ብናወራ ደስ የሚለኝ ስለ ክርስቶስ ብናወራ፣ ስለ ጥምቀቱ ብናወራ፣ ስለ ስላሴ ብናወራ፣ ስለ መዳናችን ብናወራ በጣም በጣም ነገረ ድነታችን ደስ ይለኛል እና
ግን እንትን ይሆናል መዝሙርዬ፣ እንደኔ ሀሳብ ለምሳሌ መጽሐፍ ቅዱስ ለማን የተሰጠው፣ ማንን ነው address የሚያደርገው፣ የትኛው እስራኤላውያን ይመለከታል፣ የትኛው ደግሞ ለአህዛብ ነው የሚለውን ነገር መጀመሪያ መተን ከዛ ወደምትለው አሁን ወደ ስላሴ ምናምን ጥሩ ሀሳብ ነው የሚሆነው። ስለዚህ ስንጀምር ከመጽሐፍ ቅዱሱ ከራሱ ብንጀምር ሕግ የማን ነው፣ ኪዳን ለማን ተሰጥቷል፣ እነዚህን ሀሳቦች በደንብ በደርዝ ባለው ነገር አውርተን ከዛ ወደዚህኛው ሀሳብ ብንመጣ ጥሩ ይመስለኛል።
Okay፣ እኔ ምንም ችግር የለብኝም። እንትኑ ግራ ስለገባኝ ነው ፓስተር ሶፊ፣ ምንም ችግር የለብኝም። ግን አሁን ከዚህ ህዝቡ gain የሚያደርገው ነገር ቆይ እንደውም እሳቸው ጠይቃቸው ክርስቲያን
ምክንያቱም እንደውም በጣም ጥሩ ነገር ያገኛል። ለምን መሰለህ መዝሙር ዲያቆን፣ ይቅርታ አንተ እያልኩ አወራኝ፣ sorry። ምን መሰሎት?
አዎ እኔ አንተ ነኝ፣ ችግር የለውም።
እሺ፣ ከምን አንጻር ነው ህዝቡ የትኛው ለእሱ እንደሚገባ አሁን አንተ የሚያነሳው አይሁድ የለ፣ ጨዋ የለ፣ ግሪክ የለ፣ ጥቁርም ነጭም ወንድም ሴትም የለም፣ ሁሉ በክርስቶስ አዲስ ፍጥረት ሆኖ እሱ ነገር ቀርቷል የሚልም ሀሳብ ስላነሳ አንተም፣ ስለዚህ ከዚህ አንጻር መጀመሪያ እኔን የሚመለከተኝ ነገር የቱ ነው የሚለውን ሰው እንዲያውቅ በደንብ አድርጎ ስለሚረዳ እሱ ያነሳትን ሀሳብ ይዘን ከዛ በኋላ ወደዛ ብንሻገር ቆንጆ ነው። ያው እድልም ሰተነው ስላነሳው ሀሳቡን።
Okay ጥሩ። እኔ ግን ፓስተር ሶፊ እኔ stand okay፣ ለክርስቲያን ልንገረው፣ ከእርሶ ጋር ለካ ውይይቱ። ክርስቲያን የእኔ stand ምንድን ነው? በክርስቶስ አዲስ ፍጥረት ሆኖናል የሚል stand ስላለኝ ወደ ኋላ ሄጄ አህዛብ እየነበርኩ ወይ አይሁድ እየነበርኩ ወይ እስራኤላዊ እየነበርኩ ወይ ግሪካዊ እየነበርኩ እንዴት ነበርኩ የሚለው ነገር ለእኔ አይረባኝም፣ አይጠቅመኝም። ምክንያቱም በቃ በክርስቶስ አዲስ ፍጥረት ሆነናል። አዲስ ፍጥረት ከሆንን ክርስቶስ ከፍ ከፍ ባለ ጊዜ ሁሉንም ስቧልና ሲስብ ደግሞ አይሁዳዊ፣ ግሪካዊ፣ ጨዋ፣ አህዛብ እያለ አልሰበሰበም። ሁሉንም በምድረ ማዕከል በመስቀል ሲሰቀል ሁላችንም አንድ አድርጎናል ብዬ አምናለሁ። እና እኔ እንግዲህ የማውራው ስለ አዲሱ ፍጥረት ነው የማውራው። እርስዎ ደግሞ የሚያወሩትን ያው ይቀጥሉና በዚህ መልኩ እንወያያለን። ምንም ችግር የለብኝም።
መዝሙር ትክክል እያልክ ያለው ሀሳብ በጣም ትክክል ነው። ግን መቼ ነው አሕዛብ ቤተክርስቲያን የሆነው አካል የሆነው?
ሰው ምንድን ነው እኔ okay፣ ወደ ታሪክ ነው ምን አሁን የምንወያየው?
እኮ ለዚህ እኮ ነው እዚህ ላይ ማውራት አለብን ያልኩት ለዚህ ነው።
ታሪክ ነው የፈለጉት? Okay፣ አሁን እሱ እኮ ነው ያልገባኝ። ይቅርታና ክርስቲያን።
በአዲስ ኪዳን መዝሙር በአዲስ ኪዳን አሕዛብ የለ፣ አይሁድ የለ፣ ሴት የለ፣ ግሪክ የለ፣ ጨዋ የለ፣ ሁሉ አንድ ሆኗል።
እውነት ነው።
ሁሉም በአንድ አካል ተጠቃሏል አይደል? ልዩነት የለም።
እውነት ነው።
በአይሁድና በአሕዛብ መካከል ልዩነት የለም።
ምንም የለም። በክርስቶስ ሁሉም አንድ ሆኗል።
አሕዛብ መቼ ነው አካል የሆናችሁት የቤተ ክርስቲያን?
የሆናችሁት ነው የሆኑት?
የሆናችሁት።
አሀ፣ እኛ አሕዛብ ነን።
አይደላችሁም እንዴ?
እኔ እንጃ።
መጀመሪያ እሱ ላይ እንግባ። መጀመሪያ እንደውም
እኔ እኮ እሱን ነው አሁን እኔ ፓስተር ሶፊ እሱን አሁን እኔ ወደኋላ ሄደን እሺ ጥሩ መልካም
አዎ እኮ እሱ ላይ እንደውም እንግባባ። አሁን መጀመሪያ አሪፍ መነሻ ነው። በጣም ይቅርታና ቆይ አንዴ መዝሙርዬ፣ አሪፍ መነሻ ነው። እንደውም ማነው አሕዛብ፣ አሕዛብ ማለትስ ምንድን ነው ትርጓሜው የሚለው ላይም መተን ከዛ አሕዛብ መሆናችንን ተቀብለን ወይ ደግሞ አይደለንም ብለን እንነጋገር። በጣም ብዙ ቀን ነው ክርስቲያን እናንተ አሕዛቦች ናችሁ ነው የሚለን። ተመስገንም ባለፈው እንደዚሁ አሕዛብ ነው ብሎት አይደለውም ብለው ነው የተለያዩት እዚሁ እኔ ጋር።
ትክክል።
እና
ትክክል።
አይ ይቅርታና ግን
እስቲ እሱን እንለይ እንዴ መጀመሪያ መዝሙር።
እስቲ ይቅርታና በጣም
መውሰድ ብቻ አይሆንም ሶፊዬ፣
እ?
አዎ እንትን አንዴ ይቅርታና ክርስቲያን አንዴ ይቅርታ ክርስቲያን ቅድም አይሁድ ነኝ ብሎኝ ነበር አይደል እንዴ?
ምክንያቱም ሶስት ወገን ነው የሚሆነው አሁን።
አሁንም በአይሁድነቱ ነው ያለው።
ታዲያ እንዴት ነው አሁን ደግሞ የወንጌል አማኝ የሆነው?
አይሁድ እኮ በስጋ እኮ ነው። አይሁድነቱ በስጋ እኮ ነው፣ እምነቱ አይደለም።
እስቲ ሶፊ አንዴ ቆይ ላውራው።
እሺ አውራ።
ቅድም አይሁድ ነኝ ብላኝ ነበር። አሁን ደግሞ ፕሮቴስታንት እንደሆንክ ተናገርከ።
አልሰማኸኝም ማለት ነው ያልኩት። በስጋ እስራኤላዊ የሆንኩኝ የወንጌል አማኝ ነኝ፣ እናንተ ደግሞ አሕዛብ ናችሁ ብዬ ነው ማምነው። የእስራኤል ሕዝብ 400 ዓመት ግብፅ ውስጥ ከቆየ በኋላ በሙሴ አማካኝነት ቀይ ባህርን በእምነት ተሻግረው ሲና ተራራ ላይ በመላእክት በኩል ሕግ ተሰጥተዋል። ይሄ ቶራ የምንለውን መጽሐፍ ማለት ነው። 600 ምናምን ነው በአጠቃላይ። ይሄ ኪዳን የተሰጠው ለእስራኤል ሕዝቦች ነው። አሕዛብ የለበት ሕዝብ አልነበረም። አሕዛብ ጣዖት የሚያመልክ ሕዝብ ነው።
ከእግዚአብሔር መንግስት ርቆ የነበረ ህዝብ ነው። መጽሐፍ ቅዱስ ሮሜ 9:4 ላይ በደንብ አድርጎ ያስቀምጠዋል። እነርሱ እስራኤላውያኖች ናቸውና ልጅነት የእግዚአብሔር ልጅ እስራኤላውያኖች ናቸው። ክብር ያለው ማህበረሰብ እስራኤላዊ ነው። ኪዳን ያለው ማህበረሰብ እስራኤላዊ ነው። የህግ መሰጠት ለእስራኤል ነው የተሰጠው። የመቅደስ ስርዓት የተስፋውም ቃላት ለእነርሱ ናቸው የተሰጡት። ለማ? ለእስራኤል ህዝብ። አባቶችም ለእነርሱ ናቸው ይልና ከእነርሱም ክርስቶስ በስጋ መጣ ይላል። ይሄ ሁሉ ነገር ያለው የእስራኤል ህዝብ ነው። ኢትዮጵያ ውስጥ ደግሞ ምን ያለውኝ ኦሪትን ያለው ህግን ያለው ልጅ ነንም ይላሉ። የእግዚአብሔር ልጅ ነን ቀድመን ይላሉ። እና መዝሙር ከቻልክ መቼ ነው እናንተ የቤተ ክርስቲያን አካል የሆናችሁት ኢትዮጵያውያኖች? ሁለተኛ እኔ እናንተን አህዛብ ናችሁ ብዬ ነው የማስበው። አይደለም የምትሉ ከሆነ በመረጃ ብታሳዩኝ ደስ ይለኛል።
መራ እስቲ ኢትዮጵያን define አድርግልኝ። በመጽሐፍ ቅዱስ ኢትዮጵያ ሲባል ምንን ማንን ነው refer እያደረገ ያለው?
አይ አህዛብ አልኳችሁ። እኔ አህዛብ አይደለንም በሉና መልሱልኝ።
አይ ኢትዮጵያን ስላልከን እኛን አንዴ ቆይ፣ ይኸውልህ ወንድሜ ምን አልክ? Mention claim እያደረክ ስለሆነ ማለት ነው። Claim ስላደረክ እሱን proof ማድረግ አለብህ። እናንተ ኢትዮጵያን አህዛብ ናችሁ ብለናል። መቼም መጽሐፍ ቅዱስን ነው refer እያደረክ ያለው። አህዛብም ስትለን እስራኤላዊም ስትለን ወይ የቃል ኪዳኑም የተስፋው ስትለንም ተስፋ ማድረላችሁም ስትለን መጽሐፍ ቅዱስ refer አድርገህ ነው። ስለዚህ claim ያደረግከው አንተ ስለሆንክ በመጽሐፍ ቅዱስ ኢትዮጵያ የሚለው ማንን ነው?
ሁለቱ ከያዕቆብ ልጆች ውጭ ያሉት በሙሉ አህዛብ ናቸው።
ነው የጠየኩህ please።
መዝሙር ግልጽ አልሆነልህም ማለት ነው ጥያቄ። እኔ ስለ ሀገር አይደለም እያወራሁ ያለሁት፣ ስለ አህዛብ ነው እያወራ ያለሁት።
አንዴ እናንተ ኢትዮጵያ ብለህ mention አድርጋል።
ፍልስጤም ናት ኢትዮጵያ ለእኔ እኮ አልኩ።
ኢትዮጵያኖች አንዴ ቆይ ልጠይቅ
ከእስራኤል ውጭ ያለ ማህበረሰብ በሙሉ አህዛብ ነው የሚባለው። አሁን የምታደርግልኝ ከቻልክ መረጃ ካለ ቆይ።
ጥያቄ ልጠይቅ አንዴ please። አረ ክርስቲያን ጥያቄን ስማኝ please። እንዴ ምን አልክ? አንተ እኮ ነህ claim ያረከው ኢትዮጵያን እናንተ አህዛብ ናችሁ አልክ። ኢትዮጵያ እናንተ አህዛብ ናችሁ ስላልክ ለዚህ ደግሞ reference በመጽሐፍ ቅዱስ እስራኤላዊና አህዛብ ብለህ ኢትዮጵያዊ ደግሞ እናንተም አህዛብ ናችሁ ስላልከን በመጽሐፍ ቅዱስ ኢትዮጵያ የሚለው ማንን ነው ነው የኔ ጥያቄ።
ሰማኝም ማለት ነው። ልድገምልክ። ከእስራኤል ውጭ ከ12ቱ ነገድ ውጭ ያለው ማህበረሰብ በሙሉ፣ ሲና ተራራ ላይ ኪዳን ያልተሰጠው ህዝብ በሙሉ፣ ከተሰጠው ውጭ ያለው ህዝብ አህዛብ ነው። አህዛብ ማለት ስድብ አይደለም። ከእስራኤል ውጭ ያለው ሰፊ ማህበረሰብ ማለት ነው። የተለያየ ቋንቋ የሚናገር፣ የኪዳን ህዝብ ያልሆነ፣ የኦሪት ህግ ያልተሰጠው፣ ከእግዚአብሔር መንግስት ርቆ ያለ ማህበረሰብ ማለት ነው። ኢትዮጵያም እንደ ማንኛውም ሀገር ከእስራኤል ውጭ ያለች ሀገር ናት። አይ ማለት ግልጽ አልሆነለትም መሰል ፓስተር፣ ግልጽ አድርግለት።
እሺ ሀሳቡን እኔ እሺ በተረዳሁት
እንዳይገቡ ነው። ፓስተር አያስፈልጉም። እኔና እርሶ ሙሉ ሰው ነን። ፓስተር ምንም negotiate ማድረግ አያስፈልጉም። መሀል ላይ peace maker አያስፈልገንም። So ምን አሉ? ኢትዮጵያም ጨምሮ አህዛብ ናችሁ አሉን። ከእስራኤል ውጭ ያሉ ኢትዮጵያንም ጨምሮ አህዛብ ናችሁ አሉን። በመጽሐፍ ቅዱስ ኢትዮጵያ የሚለው ማንን ነው? ማን ማን ያጠቃልላል? ይሄ ነው ጥያቄ። ይሄን ይመልሱ።
እሺ፣ መዝሙር 147 ከ19 እስከ 20 እንደዚህ ይላል። ቃሉን ለያዕቆብ ስርዓቱንና ፍርዱን ለእስራኤል ይናገራል። ለሌሎች አሕዛብ ሁሉ እንዲህ አላደረገም፣ ፍርዱንም አልገለጠላቸውም። ስለዚህ ሕግ የተሰጠው፣ ኪዳን የተሰጠው፣ ሮሜ 9 10 ሮሜ 9 4 እና 5 ላይ የተሰጠው ሕግ በሙሉ ለእስራኤል ሕዝብ ለ12ቱ ነገድ ነው። ከ12ቱ ነገድ ውጭ ያለ ሕዝብ በሙሉ እንደ ሱዳን ኢትዮጵያም አሕዛብ ናት።
ጥያቄን አልመሉ ወይ መመለስ ካልፈለጉ መመለስ አልፈልግም ይበሉኝ። ኢትዮጵያ የተባለችው በመጽሐፍ ቅዱስ የትኛው ኢትዮጵያ ናት? ማንን ይጨምራል? የት ድረስ ይሄዳል content ኡ? ለምሳሌ ሙሴ ኢትዮጵያን አገባ ይላል፣ ጥቁሪቷን አገባ ይላል አይደል?
ማ?
ሙሴ።
ማንን አገባ?
ጥቁሪቷን አገባ፣ ኢትዮጵያን አገባ።
የት ላይ ነው እንደሱ የሚለው?
አይልም? እሺ ቆይ አንዴ ልክፈት።
እሱን ሌላ ጊዜ እንሄድበታለን።
አይ አሁን እንሄድበታለን እንጂ
አይ ቆይ ቆይ፣ ከዚህ አንውጣ። ቆይ ከህጉ ላይ አንውጣ።
አይ ቆይ እንጂ። ህጉ ላይ እኮ ነው ያለሁት፣ ሙሴ ላይ እኮ ነው ያለሁት እኔ።
የየት ሀገር ሴት ነው ያገባው ሙሴ?
መቼም ህግ የተሰጠው ቆይ ላመጣ እኮ ነው መጽሐፍ ቅዱስ ኧረ አንዴ መጽሐፍ ቅዱስ ልክፈት አንዴ።
ቆይ ቆይ፣ ሙሴ የየት ሀገር ሰው ነው ያገባው?
ኢትዮጵያ የሚለውን define እንዲያደርጉልኝ ስለፈለኩኝ ነው።
ጥሩ እሺ፣ እሳቸው መዝሙር እየከፈተ ግን ኢትዮጵያ ለማለት የፈለገው ክርስቲያን አሁን የምንኖርባት የተካለለችውን በዚህ በሰሜን ኤርትራ፣ በዚህ ሱዳን፣ ኬንያ፣ ሶማሌ የሚያዋስኗትን፣ ጅቡቲ የሚያዋስኗትን ኢትዮጵያ ነው እያነሳ ያለው ክርስቲያን።
አዎ፣ አይ ፓስተር፣ እኔ እያነሳ ያለሁት ከ12ቱ ከያዕቆብ ልጆች ውጭ ያለው ማህበረሰብ በሙሉ አሕዛብ ነው፣ ጣዖት አምላኪ ነው። ጣዖት የሚያመልክ ህዝብ ነው።
ኢትዮጵያ ስትል ይኸኛውን አሁን ያለውን ኢትዮጵያዊ ስለሆነ እዚህ እያወራ ያለው ከአንተ ጋር እናንተ ኢትዮጵያውያን ነው እያልክ ያለኸው እንጂ መጽሐፍ ቅዱስ ላይ የተቀመጠው ኢትዮጵያ አይደለም።
ትክክል። አዎ፣ ጅቡቲ የሚያዋስናቸው፣ ኬንያ የሚያዋስናቸው፣ ሱዳን የሚያዋስናቸው።
ነው እየተናገሩት ያሉት አልገባኝም።
አዎ።
Okay፣ እንዴ አሁን ከመከለሉ በፊት መጽሐፍ ቅዱስ ለኢትዮጵያ ያለችው ለምን አናየትም? ምክንያቱም
አይ፣ መዝሙር ለዛ ነው ሚስተዳር አድርጋችኋል ብዬ በመሀል ልግባ ያልኩት። እሱ እያለ ያለው አሁን የተካለለችውን ኢትዮጵያ እናንተ ኢትዮጵያውያን ሲሉን ከራሱ ውጭ ያለነውን ስምንታችን ሰዎችን ነው እያለ ያለው።
አዎ፣ እኔ ደግሞ እሱ ላይ መጀመሪያ ከመሄዳችን በፊት ፓስተር ሶፊ፣ ምክንያቱም ወደ መጽሐፍ ቅዱስ አይደለ ገብተን የእስራኤልን ታሪክ የምናጠናው አሁን አይደል?
አዎ እኮ እነሱ ኢትዮጵያ ካልን የኢትዮጵያ ግዛት የት ድረስ ነበረ ብሎ መጽሐፍ ቅዱስ የሚያወራቸውና የሚያነሳቸው ቦታዎች አሉ።
ወይስ የህጉን ታሪክ?
እሱ እየተናገረ ያለው ግን አዎ፣ እሱ ግን እየተናገረ ያለው ከያዕቆብ በኋላ ያሉ ከ12ቱ ነገዶች ውጭ ያለው ነጭ ይሁን ጥቁር ይሁን ቀይ ይሁን አረንጓዴ ይሁን የትኛውም የሰው ልጅ የተባለ በሙሉ አህዛብ ነው፣ ኪዳን የሌለው ሕዝብ ነው እያለ ነው እያለ ያለው።
እነሱን አህዛብ ልንላቸው ነው ወይ ነው? እሺ፣ ለዛ ደግሞ ምንጩን ማየት የለብንም ፓስተር? ለምሳሌ እንደዛ ካሉ፣ claim ካረጉ፣ ከዛ አስቀድሞ ህጉ ከተሰጠበት ሰዓት ጀምሮ በመጽሐፍ ቅዱስ ኢትዮጵያ የምትባለው ስትካለል የነበረችው፣ ኢትዮጵያን ያካልል የነበረው ሁሉ እነዛ ጥቁር ህዝቦች ኢትዮጵያን ተብሎ የሚጠሩበት እነዛ ሁሉ አህዛብ ነበሩ ወይስ ህጉ ለእነሱን የሚመለከት ነበር የሚለውን ከወደኋላ ሄደን ማየት የለብንም?
መዝሙር ግልጽ ላድርግ።
ምን ይመልስ ክርስቲያን?
መልስልኝ።
አሁንም ጥያቄ እስራኤል የተባለው ማን ነው?
Okay። ያዕቆብ።
ያዕቆብ ስንት ልጆች አሉት?
12።
ስለዚህ ከ12ቱ ልጆች ውጪ እስራኤል የሚባል አለ?
በእሱን ነው እናጥና ያልኩት። በጣም ጥሩ። ስለዚህ አሁን እሱን ማጥናት አለብን ማለት ነው። ምክንያቱም መጽሐፍ ቅዱሱ በአዲስ ኪዳን ላይ በስጋ መወለድ ብቻ እስራኤል አያሰኝም
እሱን አላልኩም። አሁን እሱ ላይ ተስማምተናል። መዝሙር እሱ ላይ ተስማምተናል።
ቆይ No, no፣ አይ የኔ መልስ ልመልስ እንጂ ቆይ፣ እኔ አልተስማማውማ። ተስማምተናል ማለት እኮ እኔ አልተስማማውም። እኔ መች ተስማማው አልኩኝ? እኔማ ስላልተስማማው ነው ይሄንን ነገር በደንብ ነው ያልኩት። በመጽሐፍ ቅዱስ በስጋ መወለድ ብቻ እስራኤላዊ አያሰኝም ብሎ ቅዱስ ጳውሎስ ነግሮናል አይደል? እዚህ ላይ እንስማማለን። ቅዱስ ጳውሎስ
እኮ መቼ ነው እንደዚህ ያለው?
መቼ ነው ማለት አልገባኝም።
ኪዳኑን ለዩልኝ።
የምን ኪዳን?
ስንት ኪዳን አለ መጽሐፍ ቅዱስ ላይ?
አሁን አዲስ ኪዳን ላይ ነው ስለ ቅዱስ ጳውሎስ
ስለዚህ ጳውሎስ እያወራ ያለው የየትኛውን ኪዳን ህዝብ ነው?
በጣም ጥሩ። እስራኤላዊ ስለ እስራኤል በስጋ መወለድ እያለ አስቀድሞ በስጋ መወለድ በእስራኤል ውስጥ ያለውን ወይም ለእስራኤል የሚነገረውን የቃል ኪዳን ተስፋና ለየት የሚያደርጋቸውን ነገር አንስቶ ከዛ በኋላ አሁን ግን በስጋ መወለድ አለመወለድ አይደለም እስራኤል የሚያሰኘው ብሏል።
ያዕቆብ እንደዚህ ያለው መቼ ነው ነው ጥያቄ። በብሉይ ኪዳን ነው ወይንስ የአዲስ ኪዳን?
የምን ያዕቆብ? እኔ ስለ ቅዱስ ጳውሎስ እኮ ነው የማወራው።
እኮ ጳውሎስ ያለው ይሄንን መቼ ነው?
በአዲስ ኪዳን።
እኔ እኮ በአዲስ ኪዳን መዝሙር በአዲስ ኪዳን አይሁድ የለም አሕዛብ የለም ተባብለን ተስማምተናል። መጀመሪያ እኮ
No, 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 no። ቅዱስ ጳውሎስ ይህን ሲናገር የብሉይ ኪዳኑን ሀሳብ ይዞ መጥቷል የተናገረው አይደል?
አሁንም ግልጽ ላድርግ።
በስጋ መወለድ ቆይ አንዴ፣ አሁን እኮ እኔና እርሶ በአዲስ ኪዳን ያለንን አይደል?
አሁንም ግልጽ ላድርግ። አሁንም ግልጽ ላድርግ። ምሳሌ ሮሜ 9 ሮሜ 7:1 ላይ ሕግን ለሚያውቁ እናገራለሁ ይላል።
አዎ።
የማን መልእክት ነው ይሄ መልእክት?
ምን አልከኝ?
ሮሜ 7:1 ላይ ሕግን ለሚያውቁ እናገራለሁ ይላል።
አዎ እውነት ነው።
የማን መልእክት ነው?
የቅዱስ ጳውሎስ።
እሱን አይደለም የጠየቅኩት።
እንዴ ሮሜ የቅዱስ ጳውሎስ መልእክት አይደል?
ጸሐፊውን አይደለም። ተደራሲያኖቹ እነማን ናቸው?
ኦ ያመኑ ክርስቲያኖች።
ሕግን ለሚያውቁ ነው የሚለው። ሕግ ያላቸው እነማን ናቸው?
እስራኤላውያን።
በቃ ይህን እኮ ነው የሚያልኩት። ስለዚህ እናንተ ሕግ አልተሰጣችሁም እያልኩ ነው እኔ። እናንተ ኢትዮጵያውያኖች የመቅደስ ስርዓት የላችሁም፣ ሕግ የላችሁም፣ ጣዖት አምላኪ ናችሁ። ይሄ ታቦት ምናምን የሚባለው ነገር በሙሉ የላችሁም እያልኩ ነው።
ማስረጃ እሺ፣ ጥሩ በቃ ማስረጃ እሺ፣ በቃ እንደዛ ከሆነ ማስረጃውን ስጠኝና እየከፈትን እናውራ። ጣዖት አምላኪ ናችሁ።
ይሄው እኮ አወጣሁ። መዝሙር 147 አወጣሁ።
ማስረጃ እኮ እ?
መዝሙር 147ን አወጣሁ እኮ።
እሺ፣ ጣዖት አምላኪ ናችሁ ኢትዮጵያን፣ ጣዖት አምላኪ ነበራችሁ ይላል ብለኸኛል። እሺ፣ መዝሙር ስንት?
ጣዖት አምላኪነቱን ነው የማወጣው።
አዎ claim አድርገሃላ። ኢትዮጵያን ጣዖት አምላኪ ነበራችሁ ላልከኝ
ኢትዮጵያ አህዛብ ናት። በዚህ እንስማማ መጀመሪያ።
ምንስማ proof ስጠኝ እኮ አልኩኝ። Proof ስጠኝ ከመጽሐፍ ቅዱስ።
ይሄው ተናገርኩ እኮ፣ ከ12ቱ ነገድ ውጭ ያለው በሙሉ አህዛብ ነው አልኩኝ።
አሀ፣ እንዴት? ምክንያቱም በመጽሐፍ ቅዱስ ደግሞ ኢትዮጵያ ኢትዮጵያ ተብላ ደግሞ ተቀምጣለች። የትኛው ኢትዮጵያ ነው የምታወራኝ? በብሉይ ኪዳን እያወራን ከሆነ የትኛውን ኢትዮጵያ ነው የምታወራኝ?
ግልጽ አልሆኖለትም ማለት ነው መዝሙር።
እኔ ግልጽ ሆኖልኛል። ይኸውልህ ቆይ አሁን
ከመስቀል በፊት እግዚአብሔር ስንት ህዝብ ነው ያለው? ማለት ስንት ሰው ነው ያለው?
አንዴ ቆይ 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 አንዴ፣ አሁን ስለ ብሉይ ኪዳን ነው የምናወራው። ብሉይ ኪዳን ላይ ሆነን ኢትዮጵያ ጣዖት አምላኪ ናት ካሉኝ፣ ለምሳሌ በመዝሙረ ዳዊት ላይ ኢትዮጵያ እጆቿ ወደ እግዚአብሔር ትዘረጋለች ይላል። ከእናንተ ለእኔ እንደ ኢትዮጵያ ህዝቦች ናችሁን ይላል። እግዚአብሔር ኢትዮጵያ ኢትዮጵያ እያለ እንደኔ የእኔ ህዝቦች የሚላቸው okay፣ እነዚህ እነማን ናቸው?
እሺ ቆይ ቆይ፣ አንድ ጊዜ ይጠብቁኝ።
እጠብቃለሁ።
በቃ ልውረድ ሶፊዬ፣ ይቅርታ በጣም ቅድም ያው ረብሻ ያለው መሰለኝ። እንግዲህ ከስርም ያላችሁ ያው ድምፁ ትንሽ ስለተመሳሰለብኝ ነው፣ ሌላ አይደለም። ግልጡ ነው እንዲመጣ ነው እሱ ከመጣ።
ዘጸአት 8:23 ላይ እንደዚህ ይላል።
ሰላም እደሩልኝ።
ዘጸአት 8:23 ላይ እንደዚህ ይላል፣ በህዝቤና በህዝብ መካከል እለያለሁ፣ ይህም ተአምራት ነገ ይሆናል አለ። የእግዚአብሔር ህዝብ ማን ነው? ህዝቡስ ያልሆነው እዚህ ላይ ማን ነው?
ክርስቲያን፣ እኔ ጥያቄ ነበሩት ቆይ ያሉኝ ምን ጠየቄዎት ነበረ። ለምሳሌ በመጽሐፍ ቅዱስ ጥቅሶችን ላሳይ። ለምሳሌ ኢትዮጵያ የሚለውን መጀመሪያ define እናድርገው። ምክንያቱም ለምሳሌ በኦሪት ዘኍልቍ ላይ ምዕራፍ 12 ቁጥር 1 ላይ ሙሴም ኢትዮጵያዊቱን አግብቷልና ባገባት በኢትዮጵያዊቱ ምክንያት ማርያምና አሮን በእርሱ ላይ ተናገሩ ይላል። ኢትዮጵያዊት የተባለችው ማን ናት? ከየት ሀገር የመጣች ናት?
መዝሙር አሁንም ግልጽ ላድርግለት።
አንድ ጥያቄ ልጨርስ please።
ኢትዮጵያ ማለት በደንብ ስማኝ፣ ቆይ። ኢትዮጵያ ማለት ከእስራኤል ውጪ የሆነ ማህበረሰብ ነው።
አንድ ጥያቄ ልጨርስ። አንዴ ልጨርስ ጥያቄን አንዴ please። ይስሙኝ ጥያቄ። እሺ እንዲህ ይላል። ሌላም ልጨምሩለት። እሺ ለምሳሌ መጽሐፈ ዜና መዋዕል ላይ ሁለተኛ ዜና ላይ ማለት ነው። ሁለተኛ ዜና ላይ እግዚአብሔርን የፍልስጤማውያንና በኢትዮጵያውያን አጠገብ የሚኖሩትን የአረባውያንን መንፈስ በኢዮራም ላይ አስነሳ። አሁን እርስዎ ምናሉ ቅድም እናንተ ክርስትናን ከመቀበላችሁ በፊት ጣዖት አምላኪ ነበራችሁ አሉን። Okay፣ ኢትዮጵያንን እኛን ማለት ነው። ስለዚህ በመጽሐፍ ቅዱስ እዚህ ጋር ያለችው ኢትዮጵያ የተባለችው እኛን ትጨምራለች አይጨምርም? በመጽሐፍ ቅዱስ
መዝሙር በጣም ይቅርታ፣ አሁንም እኔ ስለ ሀገር ላወራ አይደለም የመጣሁት፣ ፖለቲካ አይደለም ማወራው ስለ እግዚአብሔር ቃል መጽሐፍ ቅዱስ ላይ የተቀመጠ እግዚአብሔርን ቃል ነው።
እኔ መጽሐፍ ቅዱስ ጥቅስ እየጠቀስኩ እኮ ነው።
ቆይ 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 ቆይ፣ መጽሐፍ ቅዱስ ላይ ሶስት ወገን እንዳለ ይናገራል። ቤተ ክርስቲያን፣ አይሁድና አሕዛብ። ቤተ ክርስቲያን ቆይ ቆይ ቆይ፣ አንዴ እኔ ሰምቼዎት የለ ስሙኝ።
በአዲስ ኪዳን አይደል? ቆይ አይደለም ክርስቲያን አንዴ ቆይ አንዴ ይኸውልዎት እኔ አዲስ ኪዳን ስጠቅስ አንዴ ቆይ እሺ፣ እኔ አዲስ ኪዳን ስጠቅስ አትጥቀስ ይሉኛል፣ ወደ ብሉይ ኪዳን ሂድ ይሉኛል።
ቆይ ቆይ ቆይ፣ እኔ ሰምቼዎት አለው ስሙኝ። አሁን ቆይ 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 መዝሙር ቆይ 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 ቆይ፣ mute አድርጉልኝ።
እንዴ
እኔ ሰምቼዎታለሁ። መጽሐፍ ቅዱስ ላይ ግልጽ ሆኖ ኤፌሶን 2:10 ጀምረን ብንመለከት በስጋ በእጅ የተገረዙት ያልተገረዛችሁ ተብላችሁ እያለ መጽሐፍ ቅዱስ ላይ ቁጭ አድርጎ ይናገራል። አይሁድ፣ አሕዛብና ቤተክርስቲያን የሚባል ሶስት አይነት ወገን እንዳለ። ቤተክርስቲያን የሚባለው በክርስቶስ ኢየሱስ የመስቀል ስራ የተፈጠረ ነው። ከመስቀል ስራ ደግሞ የእግዚአብሔር ሕዝብ የካህን ሕዝብ የሆነና ያልሆነ አለ። ግልጽ ነው ይሄ። ስለዚህ ከያዕቆብ ልጆች ያዕቆብ ነው ስሙ እስራኤል የተባለው። 12 ልጆች አሉት። 12ቱ ነገዶች የሚባሉት እስራኤላውያኖች የሚባሉት የያዕቆብ ልጆች ናቸው። ከ12ቱ ልጆች የሆኑ በሙሉ አሕዛብ ናቸው። እርስዎ ደግሞ ኢትዮጵያዊ ከእስራኤል ወገን ነን ካሉ ከየትኛው ወገን ነው እርሶ? ከ12ቱ ነገድ ይሄን አሳዩኝ።
ምንም ጥያቄ ሳይመለስ እኔ አልሄድም። እኔ አሁን ስለ ነገድ ቆጠራ አይደለም እየሄድን ያለ ነው። በመጀመሪያ ምን አሉኝ? Claim ያደረጉት ይስሙኝ። ምን አሉ? እናንተ ኢትዮጵያውያን እንደ መጽሐፍ ቅዱሱ ጣዖት አምላኪ ናችሁ፣ ጣዖት አምላኪ የነበራችሁ ናችሁ አሉን። Okay አልኩኝና ታዲያ እንደዛ ከሆነ በመጽሐፍ ቅዱሱ ለምሳሌ በመዝሙረ ዳዊት ላይ ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች የሚለው ኧረ አንዴ ልጨርስ please።
ሊቢያም ተጠርታለች መጽሐፍ ቅዱስ ላይ እኮ።
እኔ አልገባሁም።
አይ ቆይ ቆይ ቆይ
አንዴ ልጨርስ እንዴ ልጨርስ እንጂ እኔ ልጨርስ አንዴ ሀሳቤ ልጨርስ please። እሺ ስለዚህ ኢትዮጵያውያን በመጽሐፍ ቅዱስ መዝነውን የጣዖት አምላኪያን ነበራችሁ ብለው claim ስላደረጉ፣ እሺ በመጽሐፍ ቅዱሱ ይቺ ወደ እግዚአብሔር እጆቿን የምትዘረጋው ኢትዮጵያ ማን ናት?
መቼም እግዚአብሔርን የማታቅ እግዚአብሔርን የማታምን ኢትዮጵያ ወደ እጆቿን ወደ እግዚአብሔር አትዘረጋም። ወደ እግዚአብሔር ትዘረጋች ማለት አምላኳን ትለምናለች፣ ትማጸናለች ማለት ነው። ይህቺ ኢትዮጵያ የቷ ናት? እቺ ጣዖት ታመልካለች ያሏት ኢትዮጵያ ናት ወይስ የትኛው ኢትዮጵያ ናት? እቺ ኢትዮጵያ ተብላ የተጠራችው እግዚአብሔርን የምታመልከው እግዚአብሔርን አውቃ ወደ እጆቿ ወደ እግዚአብሔር የምትዘረጋ ኢትዮጵያ የቷ ናት? አሁን ጣዖት አምላኪ ናቸው ከመጽሐፍ ቅዱስ አንጻር ኢትዮጵያን ስላሉ የቷ ኢትዮጵያ ናት እቺ?
አሁንም የመጨረሻ ግልጽ ላድርጉለት፣ ካልሆነ ወርዳለሁ። 12ቱ የያዕቆብ ልጆች፣ ቆይ መዝሙር ስሙኝ። 12ቱ የያዕቆብ ልጆች ናቸው እስራኤላውያኖች የሚባሉት።
እኔ ጥያቄ
እርሶ ህግ ቆይ ቆይ ቆይ፣ mute አድርጉልኝ። ቆይ ቆይ እኔ ላውራ። እርሶ ደግሞ no እኔ ከ12ቱ ነገድ ውስጥ ነኝ ካለች ኢትዮጵያ ከአንዱ ነገድ ውስጥ ከሆናችሁ ከየትኛው ነገድ ውስጥ እንደሆናችሁ አሳዩኝ። ከዛ ውጭ ኢትዮጵያ እንደ ፍልስጤም እንደ ሱዳን አህዛብ ናት፣ ጣዖት አምላኪ ናት። ሕገ ኦሪት የላትም፣ ታቦት የላትም፣ የመቅደስ ስርዓት የላትም፣ አባቶች የሏትም።
እሺ
አለኝ ካሉ ደግሞ ከ12ቱ ነገድ እርሶ ከየትኛው ነገድ ኖት?
እሺ በቃ እንግዲህ እኔ ጥያቄ ስላልተመለሰልኝ መቆም ይችላል እዚህ ጋር ውይይቱ። ምክንያቱም ደጋግሜ ጥቅስ እየጠቀስኩ ኢትዮጵያ አሁን ምን አሉ? ጣዖት አምላኪ ናት፣ እግዚአብሔርን አታውቅም ይላሉ። መጽሐፍ ቅዱስ ደግሞ ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች ይላል። በፊቱም ኢትዮጵያን ይሰግዳሉ ይላል መዝሙረ ዳዊት ምዕራፍ 72 ቁጥር 9 ላይ በፊቱም ኢትዮጵያን ይሰግዳሉ፣ ጠላቶቹም አፈር ይልሳሉ ይላል። እግዚአብሔርን አውቃ የምትሰግደው ኢትዮጵያ፣ እግዚአብሔርን አውቃ እጆቿ ወደ እግዚአብሔር የምትዘረጋ ኢትዮጵያ የቷ ኢትዮጵያ ናት? እቺ ኢትዮጵያ ናት ወይ? እቺ ኢትዮጵያ ናት ወይ ጣዖት አምላኪ እያሉኝ ያሉት እግዚአብሔርን የማታውቅ የሚሉኝ ያሉት የቷን ኢትዮጵያ ነው? ይህን መጀመሪያ define እናድርግ። እዚህ ውስጥ አንዴ ልጨርስ፣ አንዴ ልጨርስ Please።
አሁን ኢትዮጵያ መጽሐፍ ቅዱስ ላይ ያለችው ይቺ ኢትዮጵያ ናት።
አረ ልጨርስ አንዴ። ኢትዮጵያ ጣዖት አምላኪ ናት ስላሉ እሷን define እናድርግ መጀመሪያ። እዚህ ጋር እግዚአብሔርን የምታውቀው ኢትዮጵያ የቷ ኢትዮጵያ ናት? የቷ ናት ለእግዚአብሔር የምትሰግደው ኢትዮጵያ? እርሶ ጣዖት አምላኪ ያሏትና እዚህ ጋር ያለች ኢትዮጵያ የቷ ኢትዮጵያ ናት? ይህንን ላይ ይህን ይመልሱ።
ሶፊ ውይይታችን እንደዚህ ሆኖ መቀጠል የለበትም። ሰዓትም እንዳንገል ሰዓት ይያዝልን። እኔ 12ቱ ነገድ ብቻ እስራኤል እንደሆነ እናገራለሁ። አህዛብ ነው ሌላው ብዬ እናገራለሁ ከመጽሐፍ ቅዱስ። መቼም ኢትዮጵያውያኖች ወይንም አህዛብ መቼ የቤተ ክርስቲያን አካል እንደሆኑ እናገራለሁ። እርሳቸው ደግሞ እንዳልሆኑ ከመረጃ ያሳዩ። ከዛ ውጭ ይሄ ጥቅም የሌለው ንግግር ነው የሚሆነው።
እሺ ፓስተር ሶፊ አንዴ ተሚ ሀሳብ ልስጥ።
ሶፊ እኔ እሰማለሁ።
የቤተክርስቲያን አካል ካሉ አዲስ ኪዳን ውስጥ ገባ። ቅድም እንደሰማው ከሆነ ፓስተር ሶፊ ወደ አዲስ ኪዳን ስገባ እንዳትገባ ይሉኛል። ስለ የቅዱስ ጳውሎስን ስጠቅስ እሱ አዲስ ኪዳን ነው እሱን እንዳትጠቅስ ይሉኛል።
አላልኩም እኮ አላልኩም።
አንዴ ልጨርስ ሀሳቤን፣ አዳምጫለሁ እኮ ሀሳቤ ልጨርስ። ካላሉ ካላሉ አላልኩም ይላሉ። ስለዚህ አዲስ ኪዳን ላይ ሳንገባ እኔም እሳቸውም ሳንገባ መጀመሪያ በብሉይ ኪዳን ጣዖት አምላኪ ናት የተባለችው ኢትዮጵያ የቷ ኢትዮጵያ ናት? ምክንያቱም በመጽሐፍ ቅዱስ ኢትዮጵያ እግዚአብሔርን ታውቃለች፣ ወደ እግዚአብሔር እጆቿን ትዘረጋለች፣ ለእግዚአብሔርም ትሰግዳለች ተብሎ ተነግሮላታል። ይህች ኢትዮጵያ የትኛው ኢትዮጵያ ናት? እግዚአብሔርን ታመልካለች የተባለችው ለእግዚአብሔር የምትሰግደው?
እሺ እንግዲህ ማለት ይሄ ረጅም ሰዓት ይፈጃል ብዬ ነው። ሙሴ ማንን ያገባው? የማንን ልጅ?
ኢትዮጵያን ይፍቱልኝ please።
እኮ ልፈታሎት ነው። የማንን ልጅ ነው ሙሴ ያገባው?
በቃ ይፍቱና ሰምቼ
አሁን ሀሳቤን ተውኩኝ። ስለ ህጉ እኮ ስለ ኢትዮጵያ ልናወራ ነው። ሙሴ ያገባው የማንን?
ያብራሩልኝ እኮ እሱን ያብራሩ። በቃ የኔን ጥያቄ ያብራሩና ሀሳብ እሰጣለሁ።
ቅድም እኮ mention አድርገውልኛል። ሙሴ ያገባው አሁን ልንነጋገር የነበረው ስለ ህግ ነው። አስርቱ ትእዛዛት ለማ ተሰጥቷል፣ ህግ ለማ ተሰጥቷል፣ የክህነት አገልግሎት ለማ ተሰጥቷል የሚለውን ለመነጋገር ነበር። ሸሽተዋል፣ አልቻሉም። አሁን ደግሞ ሙሴ ያገባው ኢትዮጵያ ቆይ መዝሙር
ክርስቲያን አንዴ እንደ ትልቅ ሰው እናውራ። መሸሽ እኔ ሸሽተሃል አልቻልክም አላልኩም። አንተን አክብሬ ነው የማወራ ሰው እሱ በጣም matured ያልሆነ ቃላቶች አይጠበቅብንም። ይሄ መሸሽ ፈራኸኝ ሸሸኸኝ ህፃን እያለን የተሆነው ጨዋታ ነው። እሱ ይቅርና
እስራኤላዊ አይደለህም እኮ አልኩህ እኔ አንተን።
አንዴ አንዴ ብስል ያለ ነገር እናውራ። አንደበታችንን በጣም ለሰው የሚጠቅም ነገር ብንሰጠው ጥሩ ነው። አሁን ምን ያደርጉልኛል? ኢትዮጵያ የሚለውን እግዚአብሔርን የምታውቀዋን እግዚአብሔርን የምታመልከዋን የተባለችው ኢትዮጵያ የቷ ናት የሚለውን ይንገሩኝ please።
ቆይ mute አድርጉታ። የመጀመሪያው ንግግራችን የገባ ነው ስለ አሕዛብና አይሁድ ለመነጋገር ነው። ስለ ቤተ ክርስቲያን፣ ስለ ሀገር ልናወራ አልገባ ነው። እኔ ከመጽሐፍ ቅዱስ ሮሜ 9:4 አውጥቼ ሕግ የተሰጠው የከበረ ሕዝብ መሆኑን የመቅደስ ስርዓት ያለው እስራኤል እንደሆነ ተናገርኩ። Even አባቶች ያሉት ክርስቶስም ከነሱ ወገን እንደመጣ ተናገርኩ። እርስዎ ደግሞ በዚህ ላይ መነጋገር አልፈለጉም። ስለ ኢትዮጵያ መነጋገር ከፈለጉ ሙሴ ያገባው ማንን ነው? የማንን ልጅ ነው ያገባው?
ሬዲ እድል ስጠኝ።
አንዴ
ያሬዲ።
ተሙዬ
ወይ አይ እኔ ትንሽ እንደ ሶፊ አንድ ሀሳብ ብቻ ልሰጥ ነው። ሶፊ መጀመሪያ ሲጀመር አንድ ሀሳብ ሰምቼ ነበረ። ኢትዮጵያ እቺም የተከለለችውም ትሁን የሰፋችውም ይሁን ኢትዮጵያ አሕዛብ ናት፣ ጣዖት አምላኪ ናት የሚል ሀሳብ ክርስቲያን አንስቶ ነበረ። ይሄ ጣዖት አምላኪ የሚለውን ነገር አንድ ጊዜ ይፍቱልንና እኛ የምንማርበትና ከዛ በኋላ የሙሴ ሚስት ማናት ምንድናት የሚለውን ደግሞ ሁለተኛ ጥያቄ ይሁን። ግን ጣዖት አምላኪ የሆነችበትን ብንማርስ ያሬድዬ ማወቅ ስለፈለግኩ ነው። እሱን ኢትዮጵያ ጣዖት አምላኪ ናት ስለተባለ።
ምናልባት
ያሬድዬ ይቅርታ።
እስቲ ረጅም ሰዓት እንደው እንዳላችሁት ከታችም ሰዎች አሉና የሆነ ፋይዳ ቢስ የሆነ ሀሳብ እንዳይሆን ተነስቶ አቅጣጫ መያዙ ላይ ቀረ እንደው ክርስቲያንም የሚያነሳቸውን ሀሳቦች ፈርጅ ያስይዛቸው የሚል አስተያየት ለመስጠት እንደው መመላለስ ብቻ ሆነ። መነሻ ርዕስህ ከአዲስ ኪዳን ሆኖ የምታወራው ሕግ የብሉይ ወይንም ደግሞ የቀደመውን ስርዓት እየሆነ ነው እና ያንተን አቋም ራሱ እኔ እንደው ብትፈቅድልኝ የኔን ጥያቄ አብረህ እንደው መዝሙሬ ላይ እንትን ለማለት ሳይሆን የአይሁድ እምነት ቅድም አንተ አይሁዳዊ ወንጌል አማኝ ነኝ ብለሃል። እንደው ከሌሎቹ የወንጌል አማኞች ጋር ህብረት የሌለ ከሆነ ወይንም ደግሞ አንድነት ከሌለው አንተ ሁሉንም defame የምታረግ ከሆነ ያንተንስ አቋም ከየት ወገን አድርገን እንደው ሀሳብ ራሱ እንስጥ? አንተ እንደው ሳስብ ስጋዊ ኢትዮጵያዊ ትመስለኛለህ በንግግር በምን እንደው ተቀብተህ እንትን ብለህ የገባህበት ነው ወይ አይሁዳዊነት እንደ እምነት በፀጉር መላጨት በስርዓት?
አልሰሙኝም ማለት ነው። ውዳሴ ከየት እንደሆንኩኝ አሁን የት የእምነት ተቋም ውስጥ እንዳለው በደንብ አድርጌ ራሴን ገልጫለሁኝ።
የአይሁድ እምነት ግን ወንድሜ የአይሁድ እምነት አሁን ከምትላቸው ስርዓቶች ትንሽ የተለየ ነው።
ቆይ አይ ቆይ፣ አሁን ስለ ራሴ ላወራ አይደለም የመጣሁት ውዳሴ። ከቻል እኔ ከእስራኤል ውጭ ያለው ማህበረሰብ በሙሉ አሕዛብ ነው ብያለሁ። No እኛ እስራኤላዊ ነን ካላችሁ
መነሻ ያደረግከው አዲስ ኪዳን ነው። ወደ ብሉይ ኪዳን ግን አትሂድ ስልህ መዝሙሬን ተው እያልከው ነው።
መዝሙረን እኮ እንደዛ ብዬ አይደለም የጠየቅኩት።
አዲስ ኪዳን
የትኛው ላይ ነው የገባኸው አንተ? የመቼ ነው የገባኸው? ቤተ ክርስቲያን የሆንከው መቼ ነው ብዬ ነው የጠየቅኩት። መጀመሪያ ስጀምር
ይኸውልህ እሺ፣ እሱን እኮ ስታነሳ ነው አንተ አሁን አህዛብ ቤተክርስቲያንንና ህዝብን ማብራራት ላይ አይደለም ርዕስህን ያረከው። መነሻህ ምንድን ነው የሆነው? እኛን አሁን እዚህ ያሉ የፕሮቴስታንት ቤተ እምነቶችንም ኦርቶዶክሳውያንን አንድ ጋር defame አድርገህ ምንድን ነው ያልከው? አህዛቦች ናችሁ፣ አይ እኔ ህዝብ ነኝ እናንተ አህዛብ ናችሁ የሚል አይነት የአንድ ወጥ የሆነ ክርክር ቢሆን ወደዛ እንሄድ ነበር። ከዛ መነሻ ምን ሆነ? ኢትዮጵያም ጣዖት አምላኪ ናት። ስለዚህ ኢትዮጵያም እንደዚህ ናት ስትል እንደው ኢትዮጵያ መጽሐፍ ቅዱስ ላይ የተጠቀሰችበትን አግባብ መዝሙሬ ማንሳት ጀመረ። መዝሙሬ ያሬድ ከዛ ሲያነሳ በምን እየመለስክ ነው አንተ? No እኔ ማንሳት የፈለግኩት ይህንን አይደለም ነው።
ላውራ ፓስተር ማለት የተለያየ ሀሳብ ስለሚሆን አሁን አንድ ጥያቄ ጠይቄያለሁ።
እኔ ጋር እንጨርስ። በቃ
ቆይ ሙሴ ቆይ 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 ውዳሴ
እስቲ የእምነት አቋምህን ግልጽ አድርግልኝ እስቲ እኔ
ውዳሴ ችግር የለውም።
ዳዲዬ እስኪ አንዴ ልናገር።
እሺ
ዳዲዬ ምንድን ነው?
አሁን የጠየቅኩት ጥያቄ ምንድን ነው?
አንዴ አንዴ ቆይ እንጨርስ ከክርስቲያን ጋርና አንዴ ከአንተ ጋር እንጨርስ ነው ያልኩት እኮ ክርስቲያን ቀጥል።
ሙሴ ኢትዮጵያዊቷን አግብቷል ስለሚባል ቆይ መዝሙር ቆይ ቆይ አይ አላወራሁም። ቆይ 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 መዝሙር mute አድርጉልኝ። ቅድም ምን ብለሃል መዝሙር? ኢትዮጵያዊቷን አግብቷል ሙሴ ስላልክ ማስረጃ ስጠኝ።
እሺ ኦሪት ዘኍልቍ ምዕራፍ 12 ቁጥር 1።
እሺ ኢትዮጵያዊቷን እንዳገባ
አዎ ያንብቡት ያንብቡት እስቲ።
ሰው ሚስቱ የማን ልጅ ናት?
የዮቶር።
ዮቶር የት ሀገር ነው የሚኖረው?
እሺ እሱን እንግዲህ ወደኋላ አንዴ ታሪክ ከፍቼ ማንበብ አለብኝ ላሳየሁት። ጥሩ። ለማንኛውም ግን ኢትዮጵያዊቷን አገባ ይላል። ይኸው ኢትዮጵያዊቱ ይላል።
እኮ የቶር ቆይ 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 የጠየቅኩትን ብቻ መልሱልኝ። የቶር የት ሀገር ነው የሚኖረው?
አዎ አይ ኢትዮጵያ አንዴ ስሙኝ ቆይ። የኢትዮጵያዊ አግብቷል የሚለው ማስረጃ የታለ አሉኝ። ይኸው ኢትዮጵያ አግብቷል የሚለውን ሰጥቶት አይደል?
እኮ የማን ልጅ አገባ ብዬ ጠየቅኩ።
እሺ የዮቶር ልጅ አልኩኝ።
ዮቶር የት ነው የሚኖረው?
እሱን ቆይ አንዴ ወደኋላ ሄጄ ማየት አለብኝ። እስከዛ ይቀጥሉ እርሶ።
እኮ የት ነው? አይ ጥያቄ እኮ እየጠየቅኩ ነው።
እኮ ልቀጥል በደንብ ሊየው ማለት ነው። አንዴ ዝም ብዬ እንዳላወራ ብዬ ነው። እርሶ ይቀጥሉ እስከዛ።
እሺ አንብቡና ነው። እሺ።
እኮ ይቀጥሉ እስከዛ ኢትዮጵያ የሚለውን ይፍቱልኝ
አይ በቃ ምንም አልቀጥልም እኔ እኮ።
ለምን እንደማይቀጥሉት?
እሺ እቀጥላለሁ። እሺ ሂዱ ሂዱ፣ እሺ ሂዱ።
ኢትዮጵያ ለማግባቷ ማስረጃ አምጣሉኝ፣ ሰጠው።
እሺ እኮ መረጃ አምጡ፣ mute አድርጉና አምጡ። እሺ በደንብ ስሙ።
ሰጠው። ኦሪት ዘኍልቍ 12:1።
የሚኖርበትን ቦታ የሚያሳይ ነው።
No, ኢትዮጵያዊቱን ያገባውን ነው የምሎት ያሉት የሚኖርበትን ቆይ አንዴ ጠብቅ።
ዮቶር የት ነው የሚኖረው ብዬ ነው የጠየኩት።
እኔ ስለ አባትየው አይደለም ስለ ልጁ አይደል ጥያቄው። የት አለ ኢትዮጵያዊቱን ያገባው አይደለም የሚለው።
ዮቶር የማንን ልጅ ነው ያገባው?
አንዴ ቆይ አንዴ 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 ጥያቄው የነበረው አንዴ ስሙኝ፣ አንዴ ጥያቄው የነበረው ኢትዮጵያዊ ለማግባቱ ማስረጃ አምጣሉኝ።
ኢትዮጵያዊ ነኝ ኢትዮጵያዊ ነው ስላል ቆይ ቆይ
የኦሪት ዘኍልቍ አንዴ ቆይ አንዴ አንዴ አንዴ
የማንን ልጅ ነው ያገባው ስሉት የዮቶርን ብለውኛል። እንደ አሁን እኮ መረጃ ላምጣሉ።
ኧረ ሀሳብ ልስጥ አንዴ። ጥያቄዎት የነበረው ምን ነበረ? ኢትዮጵያዊ ለማግባቱ ማስረጃ አምጣሉኝ። ይኸው ኦሪት ዘኍልቍ ምዕራፍ 12 ቁጥር 1 ላይ ኢትዮጵያዊቱን አግብተዋል ይላል።
እኮ መረጃ አምጡልኝ። አሁን እኔ ላውራ አውራ ብለውኛል።
አንዴ ቆይ ልጨርስ ሀሳቤን please፣ ሀሳቤን ልጨርስ አንዴ። ውዳሴ ቆይ አትግቡ። So ኢትዮጵያዊ ለማግባቷ ማስረጃ አምጣ። ይኸው እኔ እንዲያውም እዚህ ላይ መቆም እችል ነበረ to be honest። ይኸው ኢትዮጵያ ለማግባቱ ማስረጃ ይኸው አመጣው። ምን የሚለው? ኦሪት ዘኍልቍ ምዕራፍ 12 ቁጥር 1 ሙሴም ኢትዮጵያዊቱን አግብቷልና ባገባት በኢትዮጵያዊቱ ይላል። ስለዚህ ይኸው ማስረጃ አመጣው። Okay አሁን go ahead እርሶ ኢትዮጵያ አንዴ እንዲያውም ቆይ okay፣ በዚህ መልኩ ላድርግ።
የማንን ልጅ ነው ያገባው? ለምን ይሸሻሉ?
እንዲያውም
ቆይ መምህር ኖታል።
እኔ አይ መምህር አይደለም ተማሪ ነኝ። እርሶ ኖት መምህር መሰለኝ።
እሺ እንደዛ ከሆነ የማንን ልጅ ነው ያገባው ስልዎት፣ ቆይ ስሙ፣ ቆይ please mute አድርጉ።
እኔስ እንዲያውም እሱ አይመለከተኝም ለመናገር።
እኔ ላውራ ደግሞ።
ቆይ አንዴ አንዴ ልመልስ አንዴ ልመልስ አንዴ እኮ ልመልስና ያወራሉ።
ቆይ እኔ ላውራ ደግሞ። ቆይ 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 አይደለም እኔ ላውራ ነው።
እኔ እንዲያውም
በጣም አወሩ።
የማን ልጅ እንደሆነች እንዲያውም እኔ አይመለከተኝም። በቃ ይኸው ማስረጃ የጠየቁኝ አንዴ ልመልስሎት ነበረ፣ ግን አካሄዶት ጥሩ ስላልሆነ ይሄ ሸሸኝ ፈራኝ የሚል አካሄድ ስላሎት ስለዚህ በእርሱ አካሄድ ልሂድና እኔ ስለ ዮቶር አያገባኝም።
አይደለም ቆይ
እንዲያውም ይኸው ጥያቄ ጠየቁኝ፣ ሙሴ ማንን ያገባው አሉኝ። ኢትዮጵያዊቱ ለማግባቷ ማስረጃ አምጣሉኝ። ይሄው ኢትዮጵያዊቱን አግብቷል። ዘኍልቍ 12:1 ይቀጥሉ።
ኢትዮጵያ ይችን ኢትዮጵያ መሆኑ ማስረጃ አይ ማስረጃ እርሶን ነው እንጂ የምጠይቀው።
ጠየቁኝ፣ አመጣሁ። አይ እኔ ጠየቁኝ አመጣሁ። በቃ አለቀ።
የማን ልጅ ነው ያገባው ስል ቆይ ቆይ መዝሙር ቆይ ቆይ አታምታቱ፣ ማምታታት የለም።
የእኔን ጥያቄ የጠየቁትን ጥያቄማ እኔ አልመልስሎትም። አይ አይ No, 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 እኔ ጠይቄዎት ነበር ይሄን ጥያቄ።
ቆይ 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 መዝሙር ቆይ ቆይ ሙሴ ቆይ ቆይ ቀስ ብለን እናውራ።
ስለዚህ ወደ እኔ እንዳያዞሩት እኔ አልመልስም። አይ አልመልስም።
ብዙ ወደ 2000 ምናምን ህዝብ ነው ያለው።
አዎ፣ ይሄ ለእርሶ የጠየቁት ጥያቄ ለእኔ አምጡታ።
ቆይ ቆይ ስሙኝ። ሙሴ ኢትዮጵያዊ ነው ያገባው ብለውኛል። የማንን ልጅ ስል የዮቶሩን ብለውኛል። መረጃ ላምጣ አውራ ብለውኛል። ሂዱ መረጃ አምጡ። እኔ ላውራ።
አላመጣም። ምክንያቱም የእርሶን ጥያቄ እኔ እንድመልስ እያደረጉኝ ስለሆነ አልመልስም።
ውሸት መሆኑን አያቸዋል።
ችግር የለውም። ጥያቄን ይመልሱ። አሁን እኔ ዋሸው፣ እርሶ እስቲ እውነቱን ያውሩ።
በቃ ስለዚህ ስለ አህዛብነት እንቀጥል።
አይ አንቀጥልም። ኢትዮጵያ የሚለውን ጥያቄ ከቅድም ጀምሮ የጠየኩትን
ሙሴ አላገባም። ኢትዮጵያዊ ልጅ አላገባም። ቆይ እንቀጥል።
ከቅድም ጀምሮ ጠይቄዎታለሁ። ኢትዮጵያ የተባለችው አንዴ ቆይ አንዴ አይ አንቀጥልም።
እንቀጥል። አሁን ህግ ለእኛ እንደተሰጠ ልቀጥል። ለእስራኤላውያኖች ብቻ
ኢትዮጵያ የሚለውን define አድርጉልኝ። ጥያቄ እሱ ነበር። እኔ እንድመልስ አይ የእኔ ጥያቄ ነው ለእርሶ።
እርሶን እኮ ጠየቅኩት። እርሶን እኮ ጠየቅኩት።
እኔ አልመልስም ለእርሶ።
ሙሴ ቆይ ቆይ አይ ቆይ ማለት ብዙ የሚሰማን ሰው አለ ከታች።
አዎ
ሙሴ የዮቶርን ልጅ ነው ያገባው፣ እሷ ደግሞ ኢትዮጵያዊ ናት አሉኝ እኮ።
ኢትዮጵያ የሚለውን define አድርጉ። የእርሶን መልስ እኔ አልመልስም።
ኢትዮጵያዊ ናት አሉኝ ነው መዝሙር።
ኢትዮጵያዊቱን ይላል መጽሐፉ።
ዮቶር የት ነበር ሲኖር የነበረው?
ስለ ዮቶር አይደለም የሚያገባኝ እኔ ስለ ኢትዮጵያዊቱ ማግባቱ ነው።
ስለዚህ አልመለሱልኝም። አሁን ወደ ሌላ ጥያቄ
አይ ጥያቄ አንቀጥልም። እችኑ ላይ ነው የምጠይቀው።
እየሸሹ እየሸሹ እኮ ሊያመልጡ ነው።
አይ ኢትዮጵያ የሚለውን define አድርጉልኝ። የእርስዎን ጥያቄ እኔ አልመልስም። ችግር የለውም።
ስለዚህ
ከሳቁ በኋላ ጥያቄ
ይሄ ሰው
ወደ እንትን ልቀጥል።
አይ አንቀጥልም። ኢትዮጵያ የሚለውን define አድርጉልኝ። የእርስዎን ጥያቄ እኔ አልመልስም።
ይኸው መረጃ አምጡ ሂዱ ላምጣ ብለዋል። ቆይ ቆይ አለቁትም። ከዚህ ቦታ የትም አልሄድም እኔ።
በቃ ኢትዮጵያ የሚለውን ይንገሩኝ።
ዮቶር ያገባው ኢትዮጵያዊን ነው ብለዋል። መረጃ አምጡልኝ።
ጥያቄን ይመልሱልኝ። ኢትዮጵያ የሚለውን የእርስዎ መልስ እኔ አልመልስልዎትም። እርስዎ የእርስዎ መልስ እኔ እንድመልስ አይ እኔ ምንም ይመልሱልኝ ጥያቄን።
ይህቺ ኢትዮጵያ መሆኗን እሺ ማስረጃ ልቀይሩለት።
ኢትዮጵያ የሚለው መጽሐፍ ቅዱስ ማንን ነው ብዬ ቅድም ነው የጠየቅኩት።
ጠየቅኩኝ እኮ እኔ ማንን ነው ብዬ ጠየቅኩኝ።
እኔን የማይጠይቁኝ ለእርስዎ የእርስዎን ጥያቄ ለእኔ መልሰው እንዴ ይመልሱልኝ።
የህፃን ጨዋታ ነው የሆነው ፓስተር። ስለዚህ ከአሁንም ሰዓት ይያዝልን፣
እኔ የፈለጉትን ቃላት ይጠቀሙ፣ ቃላቶት እንደፈለጉ ይጠቀሙ።
ሰዓት ይያዝልን።
እኔ ምንም አይመስለኝም።
ዮቶር ኢትዮጵያዊ ነው ብለው ነበር መጀመሪያ። Document ላምጣ ብለው ነበር፣ ማምጣት አልቻሉ። መጽሐፍ ሊያገላብጡ ነበር።
ኢትዮጵያ የሚለው በመጽሐፍ ቅዱስ ማን ነው? ከቅድም ጀምሮ ጥያቄ ይመለስልኝ ፓስተር ሶፊ።
የእኔ መች ተመለሰልኝ?
አንድ ጊዜ
በቃ ስለዚህ ምንም ችግር የለውም። የግዴታ እኔና እርስዎ መስማማት አይጠበቅብንም። ምክንያቱም አካሄዶ ስለገባኝ የእርስዎን ጥያቄ እኔ እንድመልስ አልመልስለትም መቼም።
ለምን ይፈሩታል? ማለት ዮቶር ኢትዮጵያዊ ነው አይደል እንደምትሉት?
አይ
መጽሐፍ ተጽፎለት የለ እንደ የዩኒቨርሲቲ መምህራን ሳይቀሩ ፕሮፌሰሮች ሳይቀሩ ጽፈውለታል እኮ።
እኔ በጣም ስለምፈራ አንዴ ቆይ ተብዬ እኔ በጣም ፈሪ ስለሆንኩኝ እርስዎ ደግሞ ጎበዝ ደፋር ስለሆኑ ኧረ እኔ ብሳለሁ።
እኔ በጣም ፈሪ ነኝ። እኔ እኔ አቅም የለኝም።
እኔ ነው ከቅድም ጀምሮ ፈራህ ያሉኝ እና እኔ ፈሪ አላልኮትም እስካሁን። እርስዎ ግን እኔን ፈራ ስላሉኝ ኢትዮጵያ የሚለውን ይፍቱልኝ።
ላምጣ እኮ አሉ። ላምጣ ሄጄ እኮ አሉ። Document ላምጣ እኮ አሉ።
ላምጣ አንተ አውራ አሉኝ እኮ።
ኢትዮጵያ የሚለውን ይፍቱልኝ።
እሺ ላውራ፣ ሄዶ አምጡ አልኩኝ እኮ።
ኢትዮጵያ ኢትዮጵያ በመጽሐፍ ቅዱስ ኢትዮጵያ የሚለውን ይፍቱልኝ።
ያለው ጊዜያችን ትበላላቸው።
አዎ፣ አንዴ አንዴ ካልሆነ ማቆም እንችላለን።
ፓስተር ፓስተር ሶፊ፣ የመጀመሪያ የገባንበት ጥያቄ ሕግ ለማን ነው የተሰጠው ወይንም አይሁድ ማን ነው አህዛብ ማን ነው የሚለውን ሀሳብ ነበር። ሊመልሱልኝ አልቻሉም። ነገሩ ወደ ሀገር ተቀየረ። ሙሴ ደግሞ የዮቶርን ልጅ አግብቷል። ዮቶር ደግሞ ኢትዮጵያዊ ነው ተብሎ ነው የሚገመተው። ዮቶር ይኖርበት የነበረው ቦታ ማን ነው ብዬ ስጠይቅ አሁንም ሊመልሱልኝ አልቻለም። ከቻሉ አሁንም ፓስተር ነግረክ ሕግ ለማን ነው፣ አሚን አህዛብ ማን ነው፣ አይሁድ ማን ነው የሚለውን በትክክል እንነጋገር።
እሺ፣ ሀሳብ ደግሞ ልስጥ። እኔ mute አድርጉልኝ ፓስተር ሶፊ። እኔ በጣም አልወድም ይሄ እንደ ልመናና እንደ negotiator መሀል ላይ እንዲያው የቤቱ ባለቤት እባክህ፣ ይሄ ምንም የሚያስኬድ በሳል ነን ከሚሉ ሰዎች የሚያስኬድ ሀሳብ ነው። ግን ምን ላድርግ፣ ወደዚህ አይነት ስንፍና ውስጥ ልግባ። ምን ተባለ? እናንተ ጣዖት አምላኪ ናችሁ የሚል claim ተደረገ። እኔ ጣዖት አምላኪ አይደለሁም፣ እኔ እስራኤላዊ ነኝ በስጋ፣ እናንተ ግን ጣዖት አምላኪ ናችሁ፣ ኢትዮጵያውያን ጣዖት አምላኪ ናችሁ ብለው ትልቅ ነገር ተናገሩ። Claim አደረጉ አይደለ? Okay። ስለዚህ ወደኋላ ሄደን በመጽሐፍ ቅዱስ ኢትዮጵያ እጆቿን ትዘረጋለች የተባለችው፣ ኢትዮጵያ ለእግዚአብሔር ትሰግዳለች የተባለችው፣ እቺ እግዚአብሔርን የምታውቀው፣ እቺ በብሉይ ኪዳን የተመሰከረላት፣ እግዚአብሔር ራሱ ትሰግዳለች ብሎ የነገረን ያስተማረን፣ ዳዊት በመዝሙሩ የነገረን፣ okay፣ እቺ ኢትዮጵያ ማናት? ጣዖት አምላክ የተባለችው ኢትዮጵያ ናት ወይ? ስለዚህ ኢትዮጵያን ይንገሩኝ፣ ማናት እቺ ጣዖት አምላክ እያሉ የሚፈርጇት? በመጽሐፍ ቅዱስ ግን ኢትዮጵያ የተባለችው እግዚአብሔርን የምታውቀው አካል ማናት ስል ወዴት ተካሄደ? እንዲሁም ሙሴ እኮ ኢትዮጵያዊቷን አግብቷል ስል ማስረጃ አምጣ ተባልኩ። ይኸው ኢትዮጵያዊቱን አግብቷል አልኩኝ። ስለዚህ ኢትዮጵያዊ ኢትዮጵያ ማን ነው የሚለውን ጥያቄ ከቅድም ጀምሮ ስጠይቅ ነበር። ተመለሰና አንተ መልስልኝ ሆነ። ይሄ ደግሞ አያስኬድም። እርስዎ ነው መመለስ ያለቦት። ካልተስማማን ግዴታ አይደለም። By the way ክርስቲያን ለህዝቡ ትተን ፍርዱን ሌላ ውይይቶች ከሌሎች ጋር መቀጠል እንችላለን። በእኔ በኩል ያለው አቋም ይሄ ነው። ፓስተር ሶፊ።
እሺ፣ መልስ አላገኘውም። መጀመሪያ ልንነጋገር የገባንበት ሀሳብ እኔ እንደውም የመጽሐፍ ቅዱስ ክፍል ተናግሬ አንደኛ ቆሮንቶስ 10:32 ላይ አሕዛብ የሚባል ማህበረሰብ አለ፣ አይሁድ የሚባል ማህበረሰብ አለ። እንደውም ኤፌሶን 2:10 ጀምሮ ቁጭ አድርገው ይናገራል። ማን ነው አሕዛብ፣ ማን ነው አይሁድ፣ ማን ነው ቤተክርስቲያን ማን ነው በሚለው ሀሳብ ላይ ለመነጋገር ነበር ሕግ የተሰጠው። ምክንያቱም ኢትዮጵያ ውስጥ ትልቅ ስህተት አለ። የኦሪት ሕግ ለኢትዮጵያ እንደተሰጠ ተደርጎ ይወራል። ታቦት ለኢትዮጵያ እንደተሰጠ፣ ነቢያቶች even አባቶች እንዳላቸው ተደርጎ ይወራል።
ርዕስ ዝም ብለው እንዲያወሩ ፈቀድክላቸው ነው ከርዕሱ ውጭ?
ቆይ ቆይ።
እኔ አቋምህን ባውቅ ደስ ይለኝ ነበር።
አይ ትክክል አይደለማ።
አንድ ጥያቄ አንስቼ ነበር ክርስቲያን፣ አቋምህን ያንተን የእምነት አቋም ቅድም ያልከው ራሱ እርስ በርስ የሚጋጭ ነገር ነው። እንደው ከመዝሙሬ ጋር ብቻ ላውራ ብለህ አጠበብክና አሁን ደግሞ ፍላጎትህን ብቻ ማራመድ ጀመርክ። ቅድም የአይሁድ ፕሮቴስታንት፣ አንዴ ድነት፣ የአይሁድ ፕሮቴስታንት ነኝ እኔ የአይሁድ ወንጌላዊ አማኝ ነኝ ብለሃል።
ተግባብተዋል። እነሱ ተግባብተዋል።
So እኔ ቅድም ብዬሃለው መነሻህ የጳውሎስ መልእክት ከቆሮንቶስ ሆኖ ሕግ አይሁድና አሕዛብና ክርስቲያን ሆኖ አንተ ግን ከብሉይ ኪዳን እንዲጠቀስ ሳትፈልግ ከሁለቱም የማንሳትህ ምክንያት ምንድን ነው? አንተ እውነትም እንደምትለው ጥያቄ አስጨርሰኝ አስጨርሰኝ።
ውዳሴ ውዳሴ አልገባህም አልገባህም አንተ ለዛ ነው።
እኔ ቀኑን ሙሉ ሰዓቴን ሰውቼ የሰማሁህ እንደው ፍሬ ያለው ነገር እንድንነጋገር ብዬ ነው። አሁን አታስቁመኝ። ብዙ ሰዓት ስታወራ ጠብቄ የለ ክርስቲያን፣ ያንተን የእምነት አቋም እንደው አሁን ከዚህም ከዚያም ሳትሆን ቀርተህ ቅድም እንዳልከው እነ ሶፊ ወይ ፕሮቴስታንቱ ከኔ ጋር የሚመሳሰሉት እነሱ እኔ የስጋ አይሁድ የሆንኩ ፕሮቴስታንት ነኝ እያልክ ነው። እነሱ ደግሞ አህዛብ ከአህዛብ ወደዚህ የተቀላቀሉ ናቸው ብለሃል። So አንተ ቅድም የምትጠይቀው ጥያቄ መልስ ስትሰጥ ሌላ ጥያቄ እየፈጠርክ ነው። ይሄንን ደግሞ እኔ ጥያቄ ፈጥሮብኛል። የእኔ ጥያቄ ቅድም እንዳነሳሁ አንድ ጥያቄ ብቻ መልስልኝና ወደ ሌላው ሀሳብ እንሄድ። የእኔ ጥያቄ ምንድን ነው? አንተ በስጋ አይሁድ ነኝ። አዎ፣ እንደው ኢትዮጵያዊ እንደሆንክ የሚያሳብቁ ብዙ ነገሮች እያሉ ነው። እኔ ስጋዊ አይሁድ ነኝ ወይንም ደግሞ እስራኤል ነኝ፣ ስለዚህ እኔ ነኝ ህዝብ፣ እናንተ አህዛብ ናችሁ የሚል defamation አንስተሃል። አንተ ቅድም እንዳልኩ ከሌላው ፕሮቴስታንት የተለየህበትን መንገድ ንገረኝ፣ ወይ ደግሞ ሌላውን የምታይበትን። አሁን ኦርቶዶክሳውያን አሉ እዚህ፣ ፕሮቴስታንቶችም ስላሉ።
እሺ፣ እሺ፣ እንደዛ ከሆነ የመጽሐፍ ቅዱስ ክፍል፣ እኔ በመጽሐፍ ቅዱስ ማውራት ነው ደስ የሚለኝ በጣም። ከዛ ውጭ ማውራት ብዙ አልወድም። ኤፌሶን 2 ከ10 ጀምሬ ያለውን የመጽሐፍ ቅዱስ ክፍል ላንብበው። እኛ ፍጥረቱ ነንና እንመላለስበት ዘንድ እግዚአብሔር አስቀድሞ ያዘጋጀውን መልካሙን ስራ ለማድረግ በክርስቶስ ኢየሱስ ተፈጠርን ይልና 11 ላይ ስለዚህ እናንተ አስቀድሞ በስጋ አሕዛብ የነበራችሁ፣ እናንተ በስጋ አሕዛብ የነበራችሁ፣ የግርዘት ኪዳን ያልተሰጣችሁ፣ ሕግ ያልተሰጣችሁ፣ በስጋ በእጅ የተገረዙ በተባሉት ያልተገረዛችሁ የተባላችሁ ይሄን አስቡ። ምን ተብሎ ተሰድቧል? አሕዛብ ጣዖት አምላኪ፣ ያልተገረዘ፣ ሸለፈታም፣ የእግዚአብሔር ሕዝብ ያልሆነ ተብሎ ይሰደባል። ዳዊት ታስታውሳላችሁ ጎልያድን ይህ ያልተገረዘ ኪዳን የሌለው ሲል አሕዛብን ነው። አሕዛብ ነው።
ክርስቲያን ያንተን የእምነት አቋም ንገረኝ ነው ያልኩ ወንድም አለም።
ቆይ ቆይ እኮ ልናገር ነው፣ ልናገር ነው።
እሺ አሁን ስለ ግርዘት
እኔ ማን እንደሆነ ልናገር ነው። አይ ቆይ አሁን mute አድርጌያለሁ እኮ ውዳሴ፣ እያወራሁ ነው ውዳሴ፣ በደንብ ስሙኝ ቆይ።
እሱ እያወራ እኮ ነው።
ስለዚህ እናንተ አስቀድሞ በስጋ ከክርስቶስ ኢየሱስ የመስቀል ስራ በፊት ሁለት ህዝብ ነው ያለው። የኪዳን ህዝብ ያልሆነ አሕዛብ ኢትዮጵያን ጨምሮ፣ የኪዳን ህዝብ የሆነ እስራኤል። ለዛ ነው ብሉይ ኪዳን መጽሐፍ የእናንተ አይደለም ብዬ የምናገረው ለዚህ ነው። Even አራት ወንጌል ውሻ ነው ስማቸው። ኢየሱስ ማቴዎስ 15:22 ላይ አንድ ከነናዊት ሴት መጥታ ልጄ ታማለችና ፈውስልኝ ስትለው no እኔ ከእስራኤል ቤት ቆይ ቆይ ከእስራኤል ቤት ለጠፉት በጎች ነው የመጣሁት።
ይኸውልህ ክርስቲያን ወንድም አለም እሺ ይቅርታ፣ በጣም ይቅርታ ወንድሜ።
የልጆችን እንጀራ ይዞ ለቡችሎች መስጠት ተገቢ አይደለም።
እሺ
ቡችላ ነው የሚላቸው እናንተን። ቆይ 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 ልጨርስ። ቡችላ ነው የሚላቸው።
እሺ እሺ ክርስቲያን እሺ ተው ተው።
ቆይ ቆይ ልጨርስ፣ ውዳሴ አስጨርስ፣ አስጨርሱኝ።
አሁን እኔ የእምነት አቋምህን ነበር የፈለግኩት።
ቆይ እኮ ይኸውልህ ኤፌሶን ላይ እያነበብኩ ነው።
ስብከትህን መስማት ጊዜ የለኝም።
ቆይ ቆይ
Personally እኔ ከአንተ ጋር የእምነት አቋምህን ንገረኝ ነው ያልኩ።
ቆይ ቆይ እኮ ቆይ የእግዚአብሔር መንግስት ቀርብ ቆይ የእግዚአብሔር መንግስት ቀርባለችና ቆይ ቆይ ውዳሴ ውዳሴ ትልቅ ሰዎች ነን።
የእምነት አቋምህ አንተ አሕዛብና ሕዝብን መጽሐፍ ቅዱስ የለያየበትን መንገድ እንድትነግረኝ። አንድ አንድ ደቂቃ ጥያቄን መልስ ወይ ተው።
ቆይ አንድ ደቂቃ አይ ቆይ ልጨርስ። ቆይ ቆይ እኮ ልመልስ ነው። ኤፌሶን ላይ ስሙት። ይኸው ኤፌሶን ላይ ልመለስ። እሺ።
ኤፌሶን የሕዝብና አሕዛብ ወይኔ ይሄ ሰው
ስለዚህ እናንተ አስቀድሞ ቆይ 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 አትጨርሱ።
እኮ ነው። ተረጋጋ።
ድነት ተው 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 ድነት ተው፣ እላይ እያወራን ነው።
ስለዚህ እናንተ በስጋ አስቀድሞ አሕዛብ የነበራችሁ ቆይ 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 mute አድርግ።
ተው
አሁን እኔ ማን እንደሆንኩኝ
ክርስቲያን አንዴ አንዴ አቋምህን እንዲህ ነው የኛ አቋም። ቆይ ለምሳሌ ቅድም እያነሳን ነበር፣ ኦርቶዶክሶች እኛ ከሌላው ቤተ እምነት የምንለየው ይሄ ይሄ ነው ነጥባችን እያልን ነው። አንተ አሁን አህዛብ ናችሁ የሚለውን defamation ተው። እኛ ህዝብ እንደሆን ወይንም ደግሞ የእግዚአብሔር ልጆች መሆናችንን በብዙ መንገድ አረጋግጠንላል። አንተ ከአዲስም ከብሉይም እየዘለል
ማስረጃ እሺ፣ ቆይ ማስረጃ የኪዳን ህዝቦች ነበራችሁ? የግርዘት ኪዳን ተሰጥቷቸዋል?
ስለማን ነው የምታወራው? አንተ አሁን ስለ እምነትህ ንገረኝ ነው የእምነት አቋምህን ንገረኝ።
ውዳሴ የግርዘት ኪዳን ተሰጥቷችኋል ወይ?
አሁን አንተ ስለ አዲስም ስለ ብሉይም አንድ ላይ እያወራ ስለሆነ የእምነት አቋምህን ንገረኝና እዛ ላይ ቆሜ እናውራ።
የግርዘት ኪዳን ለአሕዛብ ተሰጥቷል ወይ ነው? መልሱልኝ። ለአሕዛብ ቆይ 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 ውዳሴ አሁን እዛም እዛም አትበሉብኝ please።
የእምነት አቋምህን ንገረኝ ወንድም አለም። አንተ ነህ እዛም እዚህም እስቲ ንገር።
አሕዛብ ቆይ ቆይ የኪዳን ህዝብ ተሰጥቷል ለእናንተ?
የኪዳን ህዝብ ማለት
የግርዘት ኪዳን የግርዘት ኪዳን
አንተ የት ላይ ቆመህ ነው? መጀመሪያ ንገረኝ። አሁን ከአንተ ጋር ለመነጋገር
የግርዘት ኪዳን ለእርሱ ተሰጥቷል ወይ? መልሱልኝ ይሄን።
እኔ ለአንተ ጥያቄን መልስና ወደ ጥያቄ እንሄዳለና ጥያቄን መልስና ጥያቄን መልስና ወደ አንተ ጥያቄ እንሄዳለን።
እኔ ማን እንደሆንኩ ቆይ ቆይ ውዳሴ mute አድርግ። እሺ ልመልስሽ ልመልስሽ።
ያንተ አቋም አሁን አንተ ስጋዊ፣ እኔ ስጋዊ አይሁድ ነኝ ወይም ደግሞ ስጋዊ እኔ ህዝብ ነኝ፣ ሌሎቻችሁ አህዛብ ናችሁ፣ ህግ ለእኔ ነው የተሰጠው፣ ህግ ከኔ ጋር ነው ከሆነ እሱን ግልጽ አድርግልኝና የአይሁድ ቤተ አይሁድ ከሆንክ ግልጽ አድርግልኝ።
Mute አድርግሽ ውዳሴ Mute አድርግሽ። አሁን ብዙ አናውራ። Mute አድርግልኝ፣ ማን እንደሆንኩ ልናገር። Mute አድርግልኝ በቃ
እሺ እሺ፣ በቃ እሱን ተናገር።
ስለዚህ እናንተ አስቀድሞ በስጋ አሕዛብ የነበራችሁ፣ በስጋ በእጅ የተገረዙ በተባሉት ያልተገረዛችሁ የተባላችሁ ሁለት ህዝብ አለ እዚህ ላይ። በስጋ የተገረዘ አለ፣ በስጋ ያልተገረዘ አለ። በስጋ የተገረዘው የኪዳን ህዝብ ነው። በስጋ ቆይ ቆይ ኧረ ቆይ ልጨርስ፣ የኔን ልናገር እኮ ነው።
አንተን ንገረን ወንድም አለ። እጭ አንተ ደግሞ ህፃናት ቱና
እኔ እኮ ውዳሴ please mute አድርጉ እንዴ። የኔን እኮ ነው የምናገረው። እኔ ሁለት ህዝብ አለ። እኔ ከየት ወገን እንደሆንኩ ልናገር እኮ ነው። ልጨርስ እንጂ። ስለዚህ እናንተ አስቀድሞ በስጋ አሕዛብ የነበራችሁ፣ ከእግዚአብሔር መንግስት ርቃችሁ የነበራችሁ፣ ቡችላ የነበራችሁ፣ ድንጋይ የነበራችሁ፣ የበረሃ ወይራ የነበራችሁ፣ ያልተገረዘ ህዝብ አለ። ዘጸአት 24:7 ላይ ኪዳን ያልተሰጠው፣ አሮጌ ኪዳን ያልተሰጠው ህዝብ ማለት ነው። በስጋ በእጅ የተገረዘ የተባሉ እኛ እስራኤላውያኖች አሉ። ያልተገረዙ የተባሉት አሕዛብ ፍልስጤም፣ ሱዳን፣ አሜሪካ፣ ጃፓን፣ ኢትዮጵያ ያልተገረዙ ነው፣ የኪዳን ህዝቦች ያልሆኑ ናቸው።
በቃ በቃ በቃ፣ እኔ አንተን ድስኩር ሊሰማ አሁን እዚህ አልቀመጥም።
ቆይ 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 ቆይ፣ በዚያ ዘመን በደንብ ስማኝ።
ይኸውልህ ክርስቲያን፣ ያንተን የስጋ ድስኩርና ስድብ ሊሰማ እኔ እዚህ ፈቃደኛ አይደለሁም።
ቆይ mute አድርጉ። እስኪ ኪዳን ተሰጥቶኛል ካሉ አሳዩኝ ከመጽሐፍ ቅዱስ ላይ።
ሌሎች እንዴ፣ ስለ አንተ አቋም ንገረኝ እያልኩ አንተ እኔን ሌላው እዚህ ስንት ሰው እየሰደብክ እንደሆን ታውቃለህ? አንተ defamation አንተ
እርስዎ የኪዳን ህዝብ ነኝ ካሉኝ ማስረጃ አምጡ ከመጽሐፍ ቅዱስ ላይ ከ81 አሃዱ።
እኔ ህዝብ ነኝ አህዛብ ነኝ አሁን ለማለት አንተ ማነህ እኮ እያልኩ ነው።
ቆይ ግን ይቅርታ በመሀል ልግባና እስቲ ክርስቲያን ምን ብሎ ነው የተሳደበው? እኛም ተሰድበን ከሆነ ባልገባን ሁኔታ ምን ብሎ ነው የተሳደበው?
ድንጋይ ቡችላ እየሰማ ነው።
እየተሳደቡ ቆይ ልድገመው፣ ልድገመው።
ድንጋይ?
አዎ ብሎሃል።
ፓስተር
እንደ ማንን?
ሶፊ እንደሱ አላልኩም። ቆይ ሶፊ እንደሱ አይደለም ያልኩት። በደንብ ስማኝ ሶፊ ወንድም። ቆይ ያልኩት አህዛብ ማለት ቆይ ቆይ ልናገር ኃይሌ ቆይ
ስድቦ ሳይሆን ፓስተር ሰድቦ ሳይሆን
ቃል በቃል ድንጋይ ብለሃል።
ልናገር ቆይ ልናገር ውዳሴ
አሁን ድንጋይ የሚለውን እንዳንተ ቃል ነጠቃ ካስፈለገ እስቲ ድንጋይ የተባል አህዛብ ድንጋይ የተባሉበትን ጥቅስ ንገረኝ። እኔ አህዛብ አይደለሁም። እንደው ለአህዛቦች አህዛብ
ለአብርሃም ከነዚህ ከድንጋይ ያስነሳለታል ብሏል እኮ ዮሐንስ።
እና ከአህዛቦች ማለት ነው
ቆይ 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 ልጨርስ።
አይደለም
ውሻ ቆይ ቡችላ ናችሁ ያልኩት ፓስተር
ማለት ነው።
እኛ ቡቺ
ቡችላ ናቸው። አዎ
እነማን?
እንደ ኢትዮጵያ እኮ ቡችላ ናት።
እንደው
ጣዖት አምላኪ ናት።
Guest ላይ አስገብቼ ቡቺ ትለኛለህ?
ጣዖት እንትን ያልተገረዙ ናቸው።
ተሜ
ኪዳን
ይኸውልህ
አንተ shepherd ነህ።
የሌላቸው ናቸው።
ዝም በል።
አንተ ወንድ ክርስቲያን
ኧረ አንተስ ምንድን ነህ ቦቢ?
ያንተ ያለ ይሄ ክርስቲያን
ተመስገን።
አይ መጽሐፍ ቅዱስ ያለው ነው ያለው።
ያንተ ስጋዊ ድካምና ስጋዊ ሃይማኖትህን ልሰብካቸው የሚችላቸው ሰዎች ስላሉ እነሱን ስበካቸው።
ውዳሴ እኔ አሁን አላልኩም።
ልክ እኮ ነው።
ኪዳን ከተሰጥቶት አሳዩኝ ከመጽሐፍ ቅዱስ ላይ ኪዳን አለኝ ካሉ
ልክ እኮ ነው።
Personally እኔ መጀመሪያ ከአንተ ጋር ለማውራት ያንተን የእምነት ሚዛን አሳየኝ።
ከመጽሐፍ ቅዱስ ላይ አውጡ። ከመጽሐፍ ቅዱስ ቆይ ቆይ ዝጉልኝ አንድ ጊዜ mute አድርጉ።
ምንድን ነው ችግርህ? ቆይ ክርስቲያን
ፓስተር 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 የእኔ ኪዳን እንደተሰጠኝ ከመጽሐፍ ቅዱስ ላውራ፣ እሳቸው የሚያወጡ በቃ ከመጽሐፍ ቅዱስ ውጭ አላውራም። እኔ ከመጽሐፍ ቅዱስ ላይ የኪዳን ሕዝብ እንደሆንኩ ላሳይ እኔ እነሱ ደግሞ ኢትዮጵያ የኪዳን ሕዝብ ናት ካሉ ያሳዩ። ሌላ ወሬ አልወድም። ኤርምያስ 31 31 ልግባ።
ሆናል እንዴ?
ቆይ mute አድርጉ። ቆይ
አይ mute አደረገ። ድንጋይ ተብያለሁ።
ቆይ mute አድርጉ። ኤርምያስ 31 31።
ሙሴ አይ ቆይ ክርስቲያን አቋምህን ሳታሳየኝ እኔ ሌላ ነገር ውስጥ አልገባም።
ቆይ ቆይ
አንተ ቤተ አይሁድ ከሆንክ ድነት አንተ ተው አንዴ አንዴ እስቲ ሁለት ትልቅ ሰው ሲያወራ መሀል አትግባ።
ይቅርታ ፓስተር ሶ ይቅርታና በዚህ ነገር ላይ ማለት ነው እና
ክርስቲያን
Prophet
ቆይ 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 አንድ ጊዜ ቆይ፣ ከመጽሐፍ ቅዱስ ላይ እናወራ።
ለምን በመጽሐፉ አያወሩም?
ትላልቅ ሰዎች ነን፣ በእድሜ በጣም ትላልቅ ነን። ሰው መማር አለበት። ሰው ካለ እውቀት እየተነዳ ስለሆነ እውነቱን ማወቅ አለበት። አሁን ከመጽሐፍ ቅዱስ ውጭ ማንም ጋር አላወራም።
ወንድሜ አንተ ቤተ አይሁድ ነህ ወይስ ፕሮቴስታንት ነህ?
ኤርምያስ 31 31 ቆይ ቆይ አንድ ጊዜ please፣ ቆይ mute አድርጉ።
እችን ጥያቄ እንደው ነው አይደለም ብለህ መልስልኝ።
እሱን መጀመሪያ መልሻለሁኝ መልሻለሁ።
አልመለስክልኝም።
ቆይ mute አድርጉ።
ደባልቀህ ነው ያለፍከው።
ፓስተርን ጠይቁት፣
ወንድ
ምክንያቱም ሌሎች
ፓስተርን ጠይቁት።
ላልፍ አንዴ።
ፕሮቴስታንቶች እዚህ ስላሉ ሌሎች ፕሮቴስታንቶች እዚህ ስላሉ አርመህ ለፍልኝ።
ቆይ ቆይ mute አድርጉ።
አንተ ቤተ አይሁድ ነህ ወይንስ ፕሮቴስታንት ነህ?
የወንጌል አማኝ ነኝ ብዬ ገና ስገባ ተናግሬያለሁ። Mute አድርጉልኝ። የወንጌል አማኝ ነኝ ብዬ ተናግሬያለሁ።
እ እ?
የወንጌል አማኝ ነው ስማችን፣ የወንጌል አማኝ ነው የሚባለው።
ቤተ አይሁድ ስለዚህ ቤተ አይሁድ አይደለም እምነትህ።
By the way Please mute አድርጉልኝ። ቆይ ከመጽሐፍ ቅዱስ ውጭ አላወራም።
ማርያም ይኸውልህ
ውዳሴ እሱ የተናገረው ነገር ገና መጀመሪያ ሲገባ ተናግረዋል።
እስራኤላዊ ነው። ዜግነቱ እስራኤላዊ፣ እሱ ግን ወንጌል አማኝ ነው።
በዘር በስጋ እስራኤላዊ ቤተ አይሁድ
እንደዚያው
ትክክል ትክክል
በእምነቴና በመንፈሳዊ አቋሜ ግን ወንጌል አማኝ ነኝ ብሎ
ሰው ቤተ አይሁድ ሆኖ ነው አሁን እየተከራከረ ያለው።
ትክክል ብዬ ነው የገባው።
በቃ yes ይሄንን ብሏል።
ቤተ አይሁድ እኮ ነው
እኮ በስጋ ነው የሚያወራው።
Yes
በስጋ እኔ እሱ አይደለም እኔ
አይደለ? እምነቱ እንደዛ ከሆነ
አላልኩም።
በስጋ የወንጌል አማኝ በስጋ አይሁዳዊ ሆኜ አለ።
በቃ እሺ እሺ፣ እንደዛ ከሆነ በቃ ርዕስ እንለይ።
በስጋ አይሁዳዊ ሆኜ ይኸውልህ፣ ቆይ ውዳሴ፣ በስጋ አይሁዳዊ ሆኜ በሃይማኖቴ ወይም ደግሞ የምከተለው ደግሞ ወንጌል አማኝን ነው። ነገር ግን አለ እኔና ፓስተር ሶፊን የሚለየን ነገር አለ አለ። ምንድን ነው ሲል ስለው አንተ ኢትዮጵያዊ አሕዛብ ሆነ የዳንክ ነህ፣ እኔ ደግሞ እስራኤላዊ ሆኜ የዳንኩ ነኝ። በሁለታችን መካከል ልዩነቱ ይሄ ነው። ነገር ግን አለ ሕግ፣ ታቦት፣ ስርዓት፣ ኪዳን የተሰጠው ለእኛ ለአይሁዶች ነው። አንተ ኢትዮጵያዊ ነህ፣ አይመለከትህም ይሄ ሕግ።
ጌታ ይባርክ።
አንተ የቱ ጋር ነው የገባኸው? ቤተ ክርስቲያን ሆነ የቱ ጋር ገብተሃል ነው። ለምሳሌ እንደሱ ሀሳብ ለማለት የፈለገው ይመስለኛል። እንግዲህ ከሐዋርያት ስራ በኋላ ከትንሣኤ በኋላ ነው አንተ የተጨመርከው ነው እያለኝ ያለው።
ትክክል ትክክል ትክክል።
እስከዛ ሰዓት ድረስ ግን አንተ አህዛብ ነህ ነው
የበረሃ ወይራ ነህ። ትክክል።
ስለዚህ አንተ አሁን በቃ እስቲ አንዴ አንዴ ክርስቲያን አቋምህ እሱ ከሆነ፣ አቋምህ አሁን ሶፊ ያወራው ከሆነ ያንተና የእሱ ህብረት እሱ ከኋላ መጨመር አንተ ቀድሞ መጠበቅ፣ እኔ ቤት ነበርኩ እናንተ ተጨመራችሁ እያልካቸው ነው።
ይሄንን ያለ አዎ።
ስለዚህ እዛው ተስማሙ። መጀመሪያ እኔ
ኧረ እኔ ስለኛ አይደለም። ይኸው ቆይ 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 ቆይ፣ አሁን አታምታቱ፣ ሀሳብ አታስቀይሩ።
አይደለም። እኔ እሱማ እዛ ጋር
ቆይ
አይደለም፣ ቆይ ቆይ
ተገናኝተናል።
እንዴ ቆይ mute አድርጉ።
አንድነት ልዩነታችሁን
ከመስቀሉ ስራ በኋላ ከመስቀል ስራ በኋላ አይሁድ የለም፣ ጨዋ የለም፣ ግሪክ የለም፣ እስራኤል የለም፣ ጥቁር የለም፣ ነጭ የለም።
ቆይ
ስለዚህ ይሄንን ስለ ኪዳኑ ስለ ቀደመው ኪዳን አሁን እሱ እያነሳ ያለው እንደ አይሁድ ወይንም እንደ ቤተ አይሁድ ሆኖ ነው እኮ ነው የኔ ሀሳብ። ቅድም እያነሳ ያለው አጠቃላይ ያ ባይሆን የሀገር ጥያቄ አይመጣም ነበር ሶፊዬ።
አይደለም። እሱ እኮ እያነሳ ያለው ውዳሴ እሱ እያነሳ ያለው ኤርሚያስ 31 31ን አንስቶ ኪዳን ያደረገው ከማ ጋር ነው?
ላንብበው ላንብበው ሶፊ ሶፊ ላንብበው ላንብበው አንድ ጊዜ።
እሺ እሺ።
እንደዚህ ይላል ኤርምያስ 31 31፣ እነሆ ከእስራኤል ቤትና ከይሁዳ ቤት ጋር አዲስ ቃል ኪዳን የምገባበት ወራት ይመጣል ይላል ጌታ። ከማጋ? ከእስራኤል ቤትና ከይሁዳ ቤት ጋር ምን አይነት አዲስ ቃል ኪዳን? ከአሕዛብስ ጋር አልገባም። አሕዛብ ጣዖት አምላኪ ነው። 32 ላይ ከግብፅ አገር አውጣቸው ዘንድ እጃቸውን በያዝኩበት ቀን ከአባቶቻቸው ጋር እንደገባሁት ያለ ቃል ኪዳን አይደለም፣ እነርሱ በኪዳን ያልጸኑምና። ስለዚህ ከአባቶቻቸው ጋር ምን ገብቷል? ከኛ አባቶች ጋር አሮጌ ኪዳን ገብቷል። የት? ሲና ተራራ። ከእስራኤል ሕዝብ ጋር በሙሴ አማካኝነት። ከኢትዮጵያኖችስ ጋር አልገባም። ከአሜሪካኖችስ ጋር አልገባም። ምንድን ናቸው እነሱ? ጣዖት አምላኪ ናቸው። ጣዖት አምላኪ ናቸው። ሮሜ 9:4 ይህንን ነው የሚናገረው። እነዚህ ሁሉ የተሰጡት ለእኛ ነው። ታቦት አልተሰጠም ለኢትዮጵያኖች፣ መቅደስ ስርዓት አልተሰጠም፣ ክህነት አልተሰጠም።
እኮ እሺ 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 ጨርስ ጨርስ፣ ሀሳብን ጠቅልለው።
ቆይ ልጨርስሽ።
አሁን አቋም ላይ ቆመን ለማውራት እንደው ለሀሳብ መነሻም እንዲሆነን አንተ
እሱ እኮ በአጠቃላይ እያለ ያለው አዲስ ኪዳን ራሱ እናንተን አይመለከትም እያለ ነው።
ሶፊ ታዲያ ይሄ ሰው እያነሳ ያለው አዲስ ኪዳን እናንተን
አይደለም አይደለማ። እሱ እኮ ሀሳቡ አዲስ ኪዳን ይመለከተኛል ብለህ ነው የምታምነው ውዳሴ?
አዎ።
Okay፣ አዲስ ኪዳን የሚመለከት ከሆነ አሮጌ ኪዳን አለ ወይ አንተ?
አሮጌ ኪዳን ከአዲስ ኪዳን አዎ፣ ሁለቱም ኪዳናት
ክርስቲያን እንትን
አይደለ ክርስቲያን እያለ ያለው እኮ በሲና ተራራ ከአባቶቻችን ጋር ኪዳን ገብቷል። ከእስራኤላውያን ጋር። ስለዚህ አዲስ ኪዳን አደርጋለሁ ብሎ 31 31 ያነሳው ሀሳብ አዲስ ኪዳን አይደለ የክርስቲያን ሀሳብ እንድትረዳው ነው።
So ጉዳዩ አሁን እኮ ይኸውልህ፣ ቆይ ቆይ ሶፊ ሶፊ አይ እሺ ሀሳቤ ልጠቅልል።
አዲስ ኪዳን እንዲኖርህ የሚታደስ ኪዳን የሚኖርህ አሮጌ ሲኖርህ ነው። አሮጌ ኪዳን በሌለ ሁኔታ እንዴት ነው አዲስ ኪዳን የሚኖርህ ነው?
እኮ የዛ ህብረት እንዳለን ቅድም ሲያነሳ no እሱ defend ያደረገበትን ወይንም ደግሞ በጣም የተከላከለበትን ጉዳይ እናንሳ። እኔ አቋሚ አሁን ጉዳዩ ስጋዊ ሊሆን ነው። አሁን እሱ ስጋዊ ይሄ አካላዊ የጎሳ የቦታ ማንነት አንስቶ ነው እኔ እሱን አላነሳሁም እያለ ነው እያነሳ ያለው። ሁሉም ነገር በሙሉ ስጋዊ ማንነት ይሄ እኔ ከዚህ ወገን ከዚህ የተሳብኩ እኔ ከቤተ አይሁድ ሆኜ ኪዳን ከኔ ጋር ስለሆነ ሌሎች ከኋላ ተጨመራችሁ እያለ ከሆነ ይሄ ጉዳይ አጠቃላይ እንደው እኔ ጊዜ የሚፈጅበት እኔ የሚመለከተኝ የነፍስ ጉዳይ ስላይደለ እኔ ለክርክርም ቅድም እንደተባለው ለታሪክ ከሆነ እናውራበት። ታሪክ ከሆነ አሁን እሱ ማንሳት
አይደለም ጉዳዩ ይሄ የተነሳበት ሰው ማንነቱን አውቆ አይደለም ሰው ማንነቱን
የነፍስ ጉዳይ አልሆነማ ሶፊዬ።
ለታሪክ አይደለም፣ ለታሪክ አይደለም።
አውቆ አይ አይደለም ከታሪክ ያለፈ ነገርማ አለው።
በደንብ በደንብ ስሙኝ።
ሰው ማንነቱን አውቆ
ቆይ ውዳሴ በደንብ ስሙኝ።
ለታሪክ ነው የሆነው፣ ለታሪክ ነው።
የእግዚአብሔር ቃል ያለውን አይደለም የእግዚአብሔር ቃል ያለውን ማንነቱን አውቆ ኢትዮጵያዊ እንደ ኢትዮጵያዊነቱ ራሱን አውቆ እንዲድንና ለእሱ ያልተገባለትን ቃል ኪዳን ለምሳሌ አስርቱ ትእዛዛት ሊሆን ይችላሉ፣ በሲና ተራራ የተሰጡትን ሊሆን ይችላል።
ምሳሌ
እነዚህን የኔ ነው ብሎ ተቀብሎ
አባታችን ሆይ ጸሎት፣ አባታችን ሆይ ጸሎት።
በቃ እንደዛ ከሆነ እንደዛ ከሆነ እንዲያደርጉ መጀመሪያ እናንተ ተስማሟ።
ውዳሴ ቆይ ውዳሴ ውዳሴ ቆይ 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 ውዳሴ mute አድርጉ።
እኔ አሁን እናንተ ቆይ ቆይ አንዴ አንዴ ክርስቲያን ክርስቲያን እኔ ጊዜ የሚበላብኝ
አይደለም ቆይ ቆይ እኔ ከእርሶ ጋር ነው የማወራው።
አንዴ አንዴ ቆይ ቆይ እኔ አንዴ እኔ አንድ ደቂቃ
ቆይ በደንብ ስሙኝ። ሀሳቤ ቆይ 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 እኔ አላወራሁም።
እኛን ተስማሙ
ቆይ ቆይ አንድ
አንድ ደቂቃ
ብሏል ክርስቲያን። እኛ እንስማማ፣ ችግር በምን ጉዳይ
ደቂቃ ላውራ ነው። ቆይ
አዎ አንድ ደቂቃ።
እንስማማለን? እኛ ሁለታችን
አዎ ጥሩ ሶፊ ጥሩ ነገር አነሳ።
ቆይ ሶፊ እኔ አሁን እያልኩ ያለሁ ቆይ በደንብ ስሙኝ እያልኩ ያለሁት ውዳሴ ቆይ አንድ ደቂቃ
በውን በቆይ ችግር የለም እንስማማ። ቆይ አንዴ ክርስቲያን
ጥሩ ጥሩ ሶፊ ተስማሙ።
ቆይ ክርስቲያን አንዴ ስጠው ለውዳሴ።
እሱን ነው
ውዳሴ እኔና ክርስቲያን ወንጌል አማኞች ነን።
በጣም ጥሩ።
በምን እንስማማለን?
ጎበዝ። እሺ፣ እንድትስማሙ የሚፈልገው እናንተ ኋላ መጣ፣ ጠዋት መጣ፣ ጊዜ መጣ የሚለው የአዲስ ኪዳን ዘመን ላይ ሆናችሁ አሁን እሱ ስጋዊ ጉዳይ እየቆጠረ ነው።
እሱ አላልኩም። እኔ እኮ እንደሱ አላልኩም።
ቆይ አስጨርሰኝ፣ አስጨርሰኝ እስቲ አንዴ ክርስቲያን አንድ ደቂቃ አንድ ደቂቃ እንደው አስጨርሰኝ።
እኔ እንደሱ አላልኩም። ታቦት የኛ ነው ነው። ቆይ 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 ውዳሴ አላስጨርስም። ቆይ አላስጨርስም። እኔ ያልኩት ምሳሌ ፓስተር አባታችን ሆይ ጸሎት ይጸለያል።
ቆይ አንድ ደቂቃ አስጨርሰኝ። እኔ አሁን እኮ ሶፊ ነገረ መስማማት እንድትችሉ እኔ እንደው አንድ ወንድማዊ ሀሳብ ልስጥና ልውጣ።
አባታችን ሆይ ጸሎት ቆይ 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 ውዳሴ ቆይ አባታችን ሆይ ጸሎት ይጸለያል። ቆይ ውዳሴ ትልቅ ኖት mute አድርጉ።
ወይኔ አትቀላቅል፣ አትቀላቅል፣ አትቀላቅል።
ቆይ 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 mute አድርጉ። ቆይ ቆይ mute አድርጉ። ምሳሌ አባታችን ሆይ ጸሎት ይጸለያል።
ኦሆ እኔ ለምን mute አደርጋለሁ?
ፓስተር ሶፊ ታቦት አለ፣ የካህን አለ፣ ህግ አለ።
አንተ ለምዶ ማታረገው? አንዴ አንዴ ወይኔ በእግዚአብሔር አንዴ አንዴ አሁንም አንተ ቆጠራህ ይኸውልህ ክርስቲያን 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 አሁን ስለ ነፍስ እያወራን አሁን ደግሞ ስለ ኢትዮጵያ አመጣህና ኢትዮጵያ ተብሎ መጽሐፍ ቅዱስ ላይ ሲጠቀስ ደግሞ ወዴት ትሄዳለህ?
እነዚህ ሁሉ ለኢትዮጵያኖች አልተሰጠም። የኢትዮጵያ ኦሪት ህግ ያልተሰጣትም። ቆይ mute አድርጉ ውዳሴ፣ ውዳሴ mute አድርጉ። አባታችን ሆይ ጸሎት ለምንድን ነው የሚጸልዩት እርሶ?
የዮቶርን የዮቶርን የግል አድራሻ አምጡ ትላለህ።
ቆይ ቆይ አባታችን ሆይ ጸሎት ለምን ይጸልያሉ?
ቆይ በእናትህ አንተ እንደ ባለ አእምሮ አውራ።
አባታችን ሆይ ለምን ይጸልያሉ?
አሁን አንተ የፈለግከው ስጋዊ ድሎትህን ከሆነ አንዴ አንዴ ስማኛ እንዴ
ቆይ ቆይ ውዳሴ አይ ስነ ስርዓት ያድርጉ። ቆይ ቆይ አልሰማም አልሰማም። አይ ለምንድን ነው እንደ ትልቅ ሰው እናውራ።
ጊዜ እኔ እኮ እንዴ ይኸውልህ አንዴ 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 እኔ ሀሳብ ላንሳና እንዶ ደቂቃ አንድ ደቂቃ አንድ ደቂቃ ሶፊዬ አንድ ደቂቃ ቅድም እንዳላችሁት ሀሳብ ሰጥቻችሁ እኔ ካልፈለግ ካልተስማማ እወጣለሁ።
እርሶ ትልቅ ነው። ቆይ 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 ብዙ ሰው ነው ያለው። ቆይ ቆይ mute አድርጉ። mute አድርጉ። መጀመሪያ ቆይ መጀመሪያ mute አድርጉ። እንዴ በቃ ውጡ።
ግን
የለሁበትም ካሉ ውጡ። እሺ እኛ አሁን እናውራ።
በጣም ብዙ ሰው
አንድ ደቂቃ ልንገርህ።
የለሁበትም ካሉ ውጡ። እኔ አሁን እያልኩ ያለሁት ፓስተር ሶፊ በስህተት ቆይ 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 ውዳሴ ቆይ mute አድርጉ።
አንድ ደቂቃ ቆይ ቆይ ከተስማማን እናወራለና ከተስማማን እናውራ። ክርስቲያን
እኔ እያልኩ ያለሁት ሶፊ ግልጽ አድርጉልኝ።
አትቀላቅልብኛ፣ አትቀላቅልብኝ።
ታቦት አልተሰጠም ለኢትዮጵያ፣ ህግ አልተሰጠም ለኢትዮጵያ።
ወይኔ አንተ ከየት ወዴት ነው የምዘለው?
ምሳሌ ፓስተር ሶፊ ዮሐንስ ወንጌል 3 ላይ ዳግም ከውሃና ከመንፈስ ካልተወለድክ የሚለው ይሄ ኢትዮጵያን አይመለከትም።
ክርስቲያን አሁን ስለ
ውዳሴ ማርያም አንተን የሚነካው እዚህ
ጋዲ ይሰማለሁ።
እዛ ጋር አንተን ይንካ፣ እኔን አይነካኝም። ድነት እኔን ምነካኝ ምንድን ነው?
እስቲ አንድ ጊዜ
አሁን ክርስቲያን የሚያወራው እዚህ ጋር ነው እኮ ታቦቱ
እዛ ጋር እሺ ሶፊ ሶፊ አንዴ ለምን
ምንድን ነው እያለ ነው። እዚህ ጋር ነው የሚነካው።
እስቲ ድነትን እንስማው።
ተሙ እነሱ እንዲደማመጡ አንድ ሀሳብ ልስጥና እኔ ልውጣ።
ድነትን እንስማው። ድነት ምን እስካሁን አላወራም።
አይ የምትወጡ ከሆነ ለምን ለምን
ድነት ምን እያልክ ነው?
አንድ ጊዜ
እኮ አልወጣም፣ ግን አንዴ አድምጠኝ።
እስቲ ቆይ ለድነት አንዴ ስጡት። ድነት ምን እያልክ ነው?
አይ ክርስቲያን አሁን ክርስቲያን እዚህ ጋር ነው የሚነካው ውዳሴ ማርያምን።
በዛ በኩል ይነካሃል ነው የሚለው።
ለምንድን ነው መሰለህ ታቦቱ አልተሰጠህም የኛ እስራኤላውያን እያለ እኮ ነው ክርስቲያን። ታቦቱ እዛ ዝም ብላችሁ ነው የያዛችሁት እያለ እኮ ነው።
ይኸውልህ
ትክክል። እሱ ብቻ አይደለም ፓስተር ሶፊ፣ እሱ ብቻ ሳይሆን
ማሽካካቱን ትተን ወደ ሶፊ አልሰማም።
የጠላት ጠላት ወዳጅ ጨዋታ አቁም። አንተ ክርስቲያን ክርስቲያን
ቆይ mute አድርጉ።
አልተሰጠንም። ልክ ነው
ውዳሴ mute አድርግ።
ክርስቲያን አንተ
ሶፊዬ፣ ልክ እኮ ነው እያለ ያለ ክርስቲያን።
ውዳሴ mute አድርግ።
ክርስቲያን አንዴ
ውዳሴ mute አድርግ። ቆይ ውዳሴ mute አድርግ። እንዳያከበርን በጣም ቆይ ቆይ ተመስገን ቆይ ፓስተር ሶፊ እያልኩ ያለሁት ምሳሌ ዮሐንስ ወንጌል 3 ላይ
ኧረ የምሰማ ከሆነ አዳምጡኝ። አልሰማም ወይስ የለውም? ካለውኝ አንድ ጊዜ mute አድርግ። በቃ አንድ ጊዜ ክርስቲያን mute አድርግልኝ።
ክርስቲያን አንተን አልሰማህም።
ከውሃና ከመንፈስ ካልተወለደ የሚል አለ።
አይ አይ በጣም በመጨቃጨቅ ሀሳቤን
ፓስተር ሶፊ እየሰማኸኝ ነው ፓስተር ሶፊ?
ተወላችሁ ጌታ ጌታ እንዲህ ይላችኋል፣ ክርስቲያንን ስሙት በሕይወት
ከውሃና ከመንፈስ ካልተወለደ የሚለው እኛን ነው፣ እስራኤላውያኖችን ነው።
እያወራ ነው። ታቦት የኛ ነው እያለ እኮ ነው።
ትኖራላችሁ ይላል። በቃሌ ትኖራላችሁ ይላችኋል።
የኛ ነው እያለ ነው ውዳሴ ማርያም። ታቦቱን ተውት።
ስሙት ክርስቲያንን።
ክርስቲያን
ይኸው አሁን ጥያቄን በደንብ ስሙኝ ፓስተር ሶፊ። ዮሐንስ ወንጌል 3 ላይ ሰው ከውሃና ከመንፈስ ካልተወለደ አይድንም የሚለው የኛ ነው።
ክርስቲያን ቆይ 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 እኔ ክርስቲያን
እስራኤላውያኖችን ነው ዳግም ተወለዱ ያለው። አሕዛብ ዳግም አይወለድም፣ አዲስ ፍጥረት ነው።
የኛ የኛ ነው። ከኛ ጀመርክ።
ሰው በክርስቶስ ኢየሱስ ሲያምን አዲስ ፍጥረት ነው የሚሆነው።
አሁን ደግሞ
የውሃ ጥምቀት ለእኛ ነው
የነ ሶፊያ አይደለም። ቆይ
ውዳሴ ማርያም አንተ
ቆይ
ቆይ እሺ
ማመን ያለብህ ክርስቲያን እስራኤላዊ
ውዳሴ
ቆይ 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 አንዴ ድነት
መሆኑን ማመን አለብህ።
ፓስተር ሶፊ ፓስተር ሶፊ ይኸውልህ ጌታ ጌታ
ክርስቲያን አሁን ያልከው የነ ሶፊ አይደለም የአንተ ብቻ ነው።
ቆይ ውዳሴ mute አድርግ።
ክርስቲያንን ስሙ እያላችሁ ነው።
አሁን ውዳሴ እሱ እያለ ያለው እኛ አህዛቦች አዲስ ፍጥረቶች ነን፣ እስራኤላውያን ግን ዳግም ነው የሚወለዱት እያለ ነው።
ክርስቲያንን ስሙ በሕይወት ይኖራሉ።
ትክክል ትክክል።
እኮ ይሄንን የሚል ከሆነ እናንተ ተስማሙ ያልኩበትን አንድ ሀሳብ ብቻ ላንሳልህ።
ዮሐንስ ላይ ሰው ቆይ ውዳሴ mute አድርግ።
አዎ እኔ አዲስ ፍጥረት ነኝ።
ውዳሴ እሺ እንግዳ mute አድርግ።
እኔ አዲስ ፍጥረት ነኝ።
በሱ ትስማማለህ አይደል?
ውዳሴ mute አድርግ።
ሀሳቡን
እኔ አዲስ ፍጥረት ነኝ።
በጣም እንስማማለን።
እኮ አዲስ ፍጥረት የእሱ እሱ በማንነት እሱ ላይ እንደገባህ እሱ ቀድሞ ነበር፣ አንተ እሱ ላይ እንደተጨመርክ ታምናለህ
ምንም ጥያቄ የለውም።
እኮ። እዚህ ላይ ከሆነ እናንተ የፕሮቴስታንት አንተ ፕሮቴስታንት ነህ።
እኮ እኛ እናውራ እኮ ነው ያልነው። ታዲያ ውዳሴ እርሶ mute አድርጉ፣ እኛ እናውራ እኮ ነው ያልነው እንዴ።
ወይኔ እሺ አውሩ፣ ደህና ደሩ።
በቃ ፓስተር ሶፊ እኔ በደንብ ስማኝ ፓስተር ሶፊ እያልኩ ያለሁት እኔ ቆይ ቆይ ውዳሴ ቆይ mute አድርጉ አውሩ ብለህናል እኮ ቆይ እንዴ
አንተ ግን አንተ ግን በቦታና በስጋ በደም በማንነት አውሩ አውሩ።
ይነካውታል እኮ ነገር ይነካውታል። ለምን አይነካውም?
ፓስተር ሶፊ ዮሐንስ ወንጌል 3 ላይ በደንብ ስማኝ።
ሶፊ አሁን ከተሰማው
ከውሃና ከመንፈስ ካልተወለደ ሰው የእግዚአብሔር መንግስት
ውዳሴ ይነካውታል እኮ።
ሶፊ
አይገባም አይልም፣ አያይም ነው የሚለው አንደኛ። ሁለተኛ ኢትዮጵያውያኖች ዳግም አይወለዱም፣ አዲስ ፍጥረት ናቸው።
ሶፊ እኔ በቃ አልሰማም ዛሬ።
እኛ መጀመሪያ የእግዚአብሔር ልጆች ነን።
ታቦት ለእስራኤል ሕዝብ ነው እንጂ ለኢትዮጵያኖች አልተሰጠም።
ክርስቲያን እንደዚህ ነበር እንዴ ድሮ የሚከራከረው? ግን ክርስቲያን አልደመጠም እኮ አልደመጥም።
ከተሜ ጋር ላውራ። ተሜ ቀጥል።
ከይቅርታ ጋር እውነት በጣም ነው ድክም ያደረጋችሁኝ።
መምህራኖችህን አመጣህ እኮ ወረዱ እኮ አልቻሉም እኮ አቃታቸው እኮ ተመስገን።
እባክህ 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 እባክህ
ከአንተ ጋር እንቀጥል ተሜ። አንተ እንኳን ብዙ አይደለህ።
እባክህ
እባክህ እባክህ እባክህ። አሁን ምን አለ መሰላችሁ
እንድንሰማ እኮ ንገረና፣ ምንድን ነው?
እኔ አሁን እላፊ ቃል ላለመናገር በጣም ቻልኩ። ጌታ
እንትን ተሜ አዲስ አሮጌ ኪዳን አለህ?
እባክህ አንተ አስሩን እየረገጠ የሰውዬ ምንም
ላውራ አንድ
ቆይ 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 ዮሴፍ አሮጌ ኪዳን አለህ?
የሚቀመጥ እውቀት የለውም። ዝም ብሎ
እባክህ።
ተመስገን።
ሲጀመር አሮጌ ኪዳንና አዲስ ኪዳን የሚለው እኔ አዲስ ኪዳን ልጅ ነኝ። አንተ የአዲስ ኪዳን ልጅ ነህ?
እስኪ ያሳየኝ አዲስ ኪዳን እንዳለ።
አይ አንተ የአዲስ ኪዳን ልጅ ነህ ወይ? ጥያቄ
አዲስ ኪዳን እንዳለ አሳየኝ ነው ጥያቄ።
ያው ልንገርህ፣ አንተ ድሮም ጀምሮ አህዛብ ነበርክ።
አዲስ ኪዳን እንዳለ አሳየኝ ነው እያልኩ ያለሁት በማስረጃ።
አዳምጠኝ አንድ ጊዜ ይኸውልህ። እና ድሮም ጀምሮ ውሻ ነበርክ አንተ፣ ድንጋይም ነበርክ።
እንደዚህ በለው ንገረው።
ቆይ አዳምጠኝ፣ ቆይ አንድ ጊዜ፣ ቆይ አዳምጠኝ አንድ ጊዜ አዳምጠኝ።
ቆይ ቆይ ማስረጃሽ ማስረጃ
እኔ ግን ክርስቲያን ነኝ። እኔ ቃል ኪዳን አንድ ጊዜ ቆይ አዳምጠኝ።
ማስረጃሽ ማስረጃ
ተሜ ቡችላ ነው፣ ውሻ አይደለም፣ ቡችላ ነው የሚለን። እሱን ደግሞ እኛን ነው፣ ክርስቲያንን አይወክልም እኮ።
አህዛብ ነው ቡችላ ነው የማውቀው እኔ ከየት እንዳመጣው አላውቅም።
አሕዛብ ነው ቡችላ እንጂ እሱማ እስራኤላዊ ነው።
አንተ ቡችላ ነህ ሶፊዬ?
እኔ ቡቺ ነኝ።
ሶፊ ዳግም ተወልደሃል? አዲስ ፍጥረት ነህ?
አዲስ ፍጥረት ነኝ እኔ። ዳግም ለመወለድ እኮ መጀመሪያ የተወለድኩ መሆን አለብኝ።
ህግ አልተሰጠህም?
እኔም አዲስ ፍጥረት ነኝ።
አይ ህግ እኔን አይመለከትም።
አዲስ ፍጥረት።
ታቦትም አልተሰጠህም?
እኔ የለኝም።
ታዲያ ተመስገን ከየት አምጥተህ ነው? አንተ ምናዊ ነህ ተመስገን?
እኔ አዲስ ፍጥረት ነኝ።
ማስረጃ።
እኔ በክርስቶስ ኢየሱስ የተወለድኩኝ የአዲስ ኪዳን ልጅ ነኝ።
ዳግም አልተወለድክም?
አንተ ደግሞ ክርስቲያን አዲስ ፍጥረት ነኝ እያለ ማስረጃ ጠይቀዋለህ።
ቆይ ቆይ፣ ዳግም አልተወለድክም? ዳግም አልተወለድክም?
አልኩት እኮ በክርስቶስ ኢየሱስ የተወለድኩኝ የአዲስ ኪዳን ልጅ ነኝ።
ታዲያ ዮሐንስ ወንጌል 3 ላይ ለምንድን ነው ከውሃና ከመንፈስ ካልተወለደ የሚለውን የኛ ነው የምትሉት?
አንተ ከውሃና ከመንፈስ ተወልዳል። የእናንተ ከሆነ ንገረኝ።
አዲስ ፍጥረት ነኝ ካልክ ለምንድን ነው ዮሐንስ ወንጌል 3 ላይ ያለውን ቆይ ተሜ
ችግር የለውም። አሁን ጥሩ መጣልኝ። ቆይ ቆይ፣ አይደለም፣ አንድ ጊዜ ደግሞ እድል ስጠኝ። አሁን እድል ስጠኝ። አሁን አንተ የአዲስ ኪዳን ልጅ ከሆንክ ልክ ከውሃና ከመንፈስ ተወልዳል፣ ንገረኝ እስኪ።
አታድርገኝ mute
እኮ አይደለም፣ አትጩህ፣ በቃ እንደዛ እንደማመጥ። አሁን ጥሩ መተህልኛል። አንተ ከውሃና ከመንፈስ ተወልደሃል፣ ንገረኝ።
እኔማ አዎ።
ከውሃና ከመንፈስ የተወለድከው ያኔ በብሉይ ኪዳን ዘመን ላይ ነው ወይስ ያኔ በአሮጌው ዘመን ላይ ነው የተወለድከው?
በደንብ ስማኝ ላስረዳሽ። በደንብ ስማኝ።
ላስረዳ ሳይሆን ንገረኝ እኮ እንዳዳምጠህ እኮ ነው የጠየቅኩሽ።
ቆይ ቆይ ቆይ፣ በደንብ ስማኝ። የመጥምቅ ዮሐንስ አገልግሎት ማንን ነው ያገለገለው?
የመጥምቁ ዮሐንስ አገልግሎት ለንስሐ ነበር ሲያገለግል ነበር።
ማንን? እነማንን?
ህዝቡን።
እስራኤላውያን
እነማንን?
እስራኤላውያንን።
እሺ፣ ኢየሱስስ በስጋ ያገለገለው ማንን ነው?
እስራኤላውያንን።
እሺ፣ 12ቱ ሐዋርያ መንፈስ ቅዱስ እስከወረደባቸው ድረስ ማንን ያገለገሉት?
እነሱም እስራኤላውያን።
በቃ ስለዚህ በውሃ መጠመቅ ያለበት ማን ነው?
በውሃ መጠመቅ ያለበት አሁን ሰው ከውሃና ከመንፈስ ካልተወለደ
እስራኤላዊ ነዋ።
እስራኤላዊ ነው። በቃ ትክክል። ጌታ ይባርክ።
No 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 no፣ ቆይ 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 ቆይ
ጌታ ይባርክ።
እስራኤላዊ ከሆነ ሲያገለግሉ የነበሩት ሐዋርያቶቹ፣ እስራኤላዊ ከሆነ ዮሐንስ ያገለገለው፣ እስራኤላዊ ከሆነ ኢየሱስ ያገለገለው፣ የሚጠመቀውም እኮ እስራኤላዊ ነው።
ይባርክ።
እስራኤላዊ ስለዚህ
ጌታ ይባርክ።
እና ታዲያ ቆይ አንተ እኮ ተመስገን አነጋገር ኬንያ ሄደህ ሰብከ ሰብከ ኢትዮጵያዊ ነው የተጠመቀው ልትለኝ ነው እንዴ?
አሕዛብን ምንድን ነው የተባለው?
ኬንያዊ ነው የሚጠመቀው
እኔ መቻልኩ እኔ መቻልኩ።
እኮ እስራኤላዊ ከሰበኩ እስራኤላዊ
እስራኤላዊ ነው የሚጠመቀው እኮ። ታዲያ እኔ እኮ ትክክለኛ ጥያቄ እኮ
ጌታ ይባርክ። አሕዛብን ምን በሉና ምን በሉ ነው ያለው? አሕዛብን
በአብ በወልድ በመንፈስ ቅዱስም እያጠመቃችኋቸው ደቀ መዛሙርት ያድርጓቸው፣ እያስተማራችኋቸው።
በውሃ ይላል። አሕዛብን በውሃ ይላል።
ቆይ ቆይ አዳምጥ እያውልህ
አሕዛብን በውሃ ይላል።
አይ በአብ በወልድ በመንፈስ ቅዱስ
መጀመሪያ እያስተማራችኋቸው።
ቆይ ቆይ ተመስገን፣ ቆይ ተመስገን።
ቆይ አዳምጥ ክርስቲያን ኧረ በእናትህ የጆሮ ላይ ነው እንትን ያለው።
አሕዛብን በማን አጥምቁ ነው ያለው?
በእናትህ አንድ ጊዜ ከተበሳህም በጦር ከተበሳህም አዳምጥ፣ ጆሮህን ማለት ነው።
ቀጥልሽ።
እያስተማራችኋቸው በአብ በወልድ በመንፈስ ቅዱስ ስም እያጠመቃችኋቸው ደቀ መዛሙርቴ አድርጓቸው አለ።
በምን?
ደቀ መዛሙርት በአብ በወልድ በመንፈስ
11ዱ ደቀ መዛሙርት ግን ኢየሱስ ወዳዘዛቸው ተራራ ወደ ገሊላ ሄዱ። ባዩትም ጊዜ ሰገዱለት፣ የተጠራጠሩ ግን ነበሩ። ኢየሱስም ቀረበና እንዲህ ብሎ ተናገራቸው፣ ስልጣን ሁሉ በሰማይና በምድር ተሰጠኝ። እንግዲህ ሂዱና አሕዛብን ሁሉ በአብ በወልድና በመንፈስ ቅዱስ ስም እያጠመቃችኋቸው ያዘዝኳችሁን ሁሉ እንዲጠብቁ እያስተማራችኋቸው ደቀ መዛሙርት አድርጓቸው። እነሆ እኔ እስከ ዓለም ፍጻሜ ድረስ ሁል ጊዜ ከእናንተ ጋር ነኝ።
ታዲያ ፓስተር ሶፊ ለምንድን ነው ለድህነት የውሃ ጥምቀት አሕዛብን የምታጠምቁት?
በቆይ ቆይ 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 ሶፊ።
መች ታዘዛችሁ? ቆይ ሶፊ ልጠይቅ፣ ያነበበው እሱ ስለሆነ።
ይኸው አጥምቁ ይላል እኮ።
ወይኔ ይህ ሰውዬ በእናትህ።
በምን?
በአብ በወልድ በመንፈስ ቅዱስ ስም እያላችሁ።
የስም ጥምቀት ነው የውሃ ጥምቀት እያለ ያለው?
የስም ጥምቀት አለ እንዴ?
በአብ በወልድ በመንፈስ ቅዱስ ስም እያጠመቃችሁ እያለ እኮ ነው።
ስንት አይነት ጥምቀት አለ?
ጥምቀትማ ያው የእስራኤል ጥምቀት አለ፣ እዚህ ጋር ደግሞ በውሃ አለ፣ በእሳት አለ።
አይ የመንፈስ ቅዱስ ጥምቀት አለ፣ የስም ጥምቀት አለ፣ የአካል ጥምቀት አለ።
በውሃ አለ፣ በእሳት አለ አይደለ?
ስለዚህ አሕዛብን በአብ በወልድ በመንፈስ ቅዱስ ስም አለ እንጂ በውሃ ጥምቁ ብሏል።
በጣም አንድ አይነት ጥምቀት አለ። ፊልጵስዩስ ላይ ግባልኝ። ሶፊዬ፣ ፊልጵስዩስ 5 4 አንድ ጥምቀት አለ።
አይ አይደለም። ዮሐንስ ምን አለ? እኔ በውሃ ጠምቃችኋለሁ አለ።
እኔ ማውቀው ከኔ በኋላ የሚመጣው ያጠምቃቸዋል።
በመንፈስና በእሳት ምን ይላችኋል? አዎ። ስለዚህ ሁለት ነው።
ስለዚህ
ማቴዎስ ወንጌል ምዕራፍ 3 ቁጥር 11 ላይ ነው እሱ የሚለው። ማቴዎስ ወንጌል ምዕራፍ 3 ቁጥር 11፣ ሶፊዬ፣ እኔ ለንስሐ በውሃ አጠምቃቸዋለሁ፣ ከእኔ በኋላ የሚመጣው ግን በእሳትና በመንፈስ ምን ይላቸዋል? ያጠምቃቸዋል። አሁን ግን ስንት አይነት ጥምቀት አለ ለሚለው ኤፌሶን ላይ ነው አይደል ያለው? ኤፌሶን 4:5 ላይ ሶፊ፣ አንዲት ጥምቀት፣ አንድ ጌታ፣ አንድ ሃይማኖት የሚለው እኔ ማውቀው አንዲቷን ጥምቀትን ነው።
አንዲት ጥምቀት፣
እሷም የድህነት ጥምቀቷን ነው ማውቀው ወዳጅ።
ምንድን ናት እሷ?
አንዲት ጥምቀት፣ የውሃ ጥምቀት።
ማስረጃ የውሃ መሆኑን።
መጥመቅ ማለት
አንዲት ጥምቀት ይላል እንጂ የውሃ ይላል እንዴ ተሜ?
አይ፣ የምትጠመቀው በምንድን ነው እንዴ ሶፊዬ?
ማስረጃ ማስረጃ።
አይ ቆይ ቆይ ቆይ፣ ክርስቲያን ከሶፊ ጋር ነው እያወራን ያለሁት።
መጠመቅ ማለት በውሃ ብቻ ላይሆን ይችላል። እሱማ መጠመቅ ብዙ አይነት አለ።
የምን ጥምቀት አለ? የምን ጥምቀት ንገረኝ። ብዙ አይነቱን ጥምቀት ንገረኝ።
አንድ ሰው ለምሳሌ ላብ አጠመቀኝ ይላል።
አይ አይልም አይልም። መጽሐፍ ቅዱስ ላይ በላብ ተጠመቁ ተብሎ አልተጻፈማ።
አይ መጽሐፍ ቅዱስ ላይማ ይኸው በአብ በወልድ በመንፈስ ቅዱስ ስም እያጠመቃችሁ
እኮ በቃ የምንጠመቀው በውሃ ነው። እኔ ሶስት አራት አምስት ስድስት አይነት ጥምቀት አላውቅም። አንድ ጥምቀት ነው የማውቀው፣ እሱም የውሃ ጥምቀት።
ይኸው በስሙ በስሜ በዚህ በአብ በወልድ በመንፈስ ቅዱስ ስም እያጠመቃችኋቸው ይላል እኮ።
ማጥመቅ ውሃ ጥምቀት ነው እያልኩ ያለሁት ሶፊ። ስሙማ እውነት ነው። አብ አባት ነው፣ ወልድ ሰራጺ ነው።
ታዲያ እሺ እዚህ ጋር አሁን ማቴዎስ 28 ላይ ያለውን ቃል አንተ 28 ላይ ያለውን ቃል ፍታው። እሺ አንተ ምን ማለት ነው?
በአብ በወልድ በመንፈስ ቅዱስም በአባት በልጅ በሰራጺው በአንድ አምላክ ስም አጥምቁ ነው። ተጠመቁ ካለ የውሃ ጥምቀት ነው። እሱም ለመዳን ነው የምትጠመቀው።
መከራከሪያ ለምን ታደርገዋለህ? ተሜ?
ለመከራከር አይደለም እያወራ ያለሁት፣ ይኸው ነገር
ታዲያ አለበለዚያ
አይ ቆይ።
ያው አለማወቅ ክርስቲያን
በአብ በወልድ በመንፈስ ቅዱስ ስም እያጠመቃችሁ የሚለውን አንተ በውሃ ለምን ትላለህ?
ይኸውልህ፣ ቆይ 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 ልንገርህ። እኔ 10 አይነት ጥምቀት አላውቅም። አንድ አይነት ጥምቀት ነው የማውቀው። እሱም የውሃ ጥምቀት ነው። እሱም ደግሞ የመዳን ልንድን የምንችልበት ጥምቀት ነው።
ቆይ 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 ፓስተር ሶፊ ቆይ ቆይ ልጨርስ።
ክርስቲያን አንተ አታውቅም፣ በእናትህ።
ቆይ የውሃ ጥምቀት ለእኛ ነው የተሰጠው።
አታውቅም። አንተ ለምን ፈጽሞ ስለማታውቅ ነው የምነግርህ።
ቆይ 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 በህጋችን ተሰጥቷል።
አንተ ተጠምቀሃል ወይ ንገረኝ።
ቆይ ቆይ ቆይ
እንደዚህ አትበል።
አንተ ተጠምቀሃል ለመዳን?
ቆይ ፓስተር ሶፊ
አክብር፣ አክብር፣ አውራ ተው።
ለመዳን ተጠምቀሃል። ድነት ደግሞ አትበል።
ቆይ ፓስተር ሶፊ ኢየሱስ የዮሐንስ እናትና የማን እናት ናት?
ለመዳን ተጠምቀሃል? ቆይ ክርስቲያን አዳምጠኝ። ለመዳን ተጠምቀሃል ወይ?
ቆይ
ለመዳን ተጠምቀሃል?
ጥምቀት ለእኔ ነው የተሰጠው። አሕዛብ እኮ በስም ነው
እሱማ አዎ ተጠምቄያለሁ እኮ አለ እኮ።
አልተሰጠህም ለአንተ። እኮ ለመዳን ነው የተጠመቅከው። ለአንተ ብቻ መርጦ የሰጠ የለም።
ቆይ ተሜ
እዛው ክርስቶስ ኢየሱስ እስራኤላዊ ነው ብዬ፣ ኢየሱስ እኮ በቃ እስራኤላዊ ነው፣ ለኢትዮጵያ አይመለከተውም፣ ለግሪክ አይመለከተውም፣ ለእንትን አይመለከተውም አይደለም። ክርስቶስ ኢየሱስ የዓለም ሁሉ መድኃኒት ነው። ገባ? የተወለደው ግን በእስራኤል
መቼ ነው የዳንከው አንተ?
እኔ በልጁ ባመንኩ ሰዓት ላይ፣ በልጁ ባመንኩ ሰዓት ላይ፣ በልጁ ባመንኩ ሰዓት ላይ።
መቼ? እኮ መቼ? የት ላይ ነው የገባው?
በልጁ ባመንኩ ሰዓት ላይ።
አሕዛብ እኮ መቼ ገባ?
በልጁ ባመንኩ ሰዓት ላይ።
እኮ የት ላይ ነው የገባኸው ነው የምልህ።
ያው በልጁ ባመንኩ ሰዓት ላይ ለምን ቢባል
ተሜ አንተ የገባኸው መስቀል ላይ ነው። በቃ እኮ።
እኮ አልኩት እኮ በልጁ ባመንኩ ሰዓት ላይ ሌላ ጥያቄ የለውም። ሰው በልቡ አምኖ ይድናል።
እኮ መስቀል ላይ ነው የገባኸው?
ቆይ ሰው ቆይ እኔ ዳንኩበትን ልነግርህ ነው።
ቆይ ቆይ ተመስገን፣ ቆይ መስቀል ላይ ነው የገባኸው?
ሰው በልቡ አምኖ ይድናል፣ በአፉ መስክሮ ይጸድቃል ሲል በልቤ ክርስቶስ ኢየሱስን አምላክ አድርጌ ያመንኩ ሰዓት ላይ ነው የዳንኩት።
ቆይ መስቀል ላይ ነው ወይ የገባኸው? ተሜ አትጭ
አንተ ተጠምቀሃል ወይ ለመዳን? ጥያቄ አትሽሽብኝ።
መስቀል ላይ ነው የዳንከው?
ለመዳን ተጠምቀሃል?
ከመስቀል በፊት ነው አንተ?
ቶ ቶ ቶ ጥያቄ በጥያቄ አላልፍም።
ቆይ እስኪ mute አድርግ።
ለመዳን ተጠምቀሃል ወይ? መልስልኝ። አሁን እኔ ወደ ለመዳን ተጠምቀሃል አለ፣ አሳምሮ አለ።
ጥምቀት ለመዳን የሚል አለ እንደ መጽሐፍ ቅዱስ ላይ?
ለመዳን ተጠምቀሃል ወይ?
የት ላይ? እስኪ ማስረጃ ማስረጃ አምጣ፣ እሺ አውጣ።
እሱን እነግርሃለሁ። መጀመሪያ ተጠምቄያለሁ ላልከኝ ለመዳን ተጠምቀሃል።
እሺ አውጣ ማስረጃ።
እኔ እንዳለ እሰጥሃለሁ። ለመዳን ተጠምቀሃል ወይ?
እሺ ስጠኝ፣ ስጠኝ ማስረጃ።
ጥያቄ እንዳታሸሽ።
አልተጠመቅኩም፣ አልተጠመቅኩም።
አንተ ለመዳን ተጠምቀሃል ወይ? መልስልኝ። አልተጠመቅክም አይደለ? ስለዚህ አንተ አንዲቷን ጥምቀት አንዱን ጌታና አንዲቷን ሃይማኖት ተከታይ ስላልሆንክ አንተ ፈጽሞ የአጋንንትና የኤልዛቤል ልጅ እንጂ የክርስቶስ ኢየሱስ ልጅ አይደለም።
አንድ ጌታ ምን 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 የሚል አለ መጽሐፍ ቅዱስ ላይ?
አንድ ጌታ፣ አንዲት ጥምቀት፣ አንዲት ሃይማኖት ይላል።
ምን ላይ ነው የተመሰረተው?
የሚድን ሰው በዚች ውስጥ ያለ
ይሄ ይሄ የተመሰረተው ምን ላይ ነው?
በአለቱ ላይ፣ በክርስቶስ ላይ።
ኤፌሶን 2:20 ላይ ምን ይላል?
በነቢያትና ቆይ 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 በነቢያትና በሐዋርያት መሰረት ላይ ምን ብላችኋል?
ከአለቱ ላይ አዳምጥ። ያው ሰውዬ ያው አዳምጥ። አንተ አለመዳን ቡቺ የሚለው ስም አሁን ለአንተ ነው የሚሰጠው። አየህ፣ ድንጋይ የሚለው ስም የሚሰጠው ለአንተ ነው።
ቆይ brother፣ ቆይ ተረጋጋ።
አልዳንክም የሚለው አሕዛብ የሚለው ስም የሚሰጠው ለአንተ ነው።
ተረጋጋ፣ ተረጋጋ።
ሶፊ፣ ፓስተር ሶፊ፣ አንድ
እኔ በክርስቶስ የደህንነት እስኪ mute አድርጋ ተደቡ ልጅ
ተመ ምን ሆነህ
ሃይማኖት የሚለው ፕሮቴስታንትን ነው።
mute አድርጋ Mic በተሸከማለህ mute አድርጋ አንተ ተረጋግተህ አዳምጥ።
ፕሮቴስታንትን ነው።
ይኸውልህ ቆይ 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 ቆይ፣ ይኸውልህ mute አንተ mic በተሸከማለህ አዳምጥ።
ድንጋይ ድንጋይ ትላለህ እንደ ትልቅ ሰው።
ቆይ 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 ተመስገን፣ አፍ ሰፊ ነገር ነው መሰል፣ ቀስ ብለህ ስማ።
Mic ኡን ድሮ እኛም ተሸክመነው ነበር። ቆይ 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 ክርስቲያን ቡቺ የሚለው ስም ያንተ ነው።
ቆይ አሕዛብ ነህ አንተ። እስኪ እስኪ ማስረጃ ማስረጃ ማስረጃ
ድንጋይ የሚለው ስም ያንተ ነው። አሕዛብ የሚለው ስም አሁን ያንተ ነው። ለምን መሰለ? አሕዛብ የሚለው ህዝብን አይደለም የሚወክለው፣ ያልዳነ ሰውን ነው የሚወክለው።
ማስረጃ
ማለትም አንድ እየነገርኩ እኮ ነው። አንተ ኢየሱስ ክርስቶስ ቆይ
ማስረጃ ከመጽሐፍ ቅዱስ ላይ
አራት
ማስረጃ
ቆይ prophet prophet mic ኡን ዝቅ ያድርጉ አንድ ጊዜ prophet አንድ ጊዜ mic ኦትን mute ያድርጉ።
አራት በመረጃ አውራ፣ በስሜትና በእንትን ነገር
ከክርስቲያን ጋር ላውራ።
ማስረጃ ማስረጃ ማስረጃ
አለመዳንህንና አሕዛብ መሆንን እየነገርኩ ነው። አንድ ጊዜ ይኸውልህ፣ አንተ ካልተጠመቅክ አሕዛብ ነህ እያልኩ እኮ ነው። በቃ አለቀ።
ማስረጃ
አሕዛብ ነህ፣ አሕዛብ ነህ፣ አልተጠመክም፣ አልተጠመክም፣ አሕዛብ ነህ።
እኮ ማስረጃ እኮ ማስረጃ ስጠኝ። እኮ ማስረጃ ስጠኝ። አሕዛብ ነህ የሚለው
ይኸውልህ አንተ በብሉይ ኪዳን ዘመን ራሱ ግርዘትን ያልተገረዝክ ሸለፈታም ነህ አንተ።
እስኪ ማስረጃ አሕዛብ የሚለው
አሕዛብ ነህ እያልኩ እኮ ነው።
እኮ ማስረጃ
ማለትም ግርዘትን ያልተገረዝ
እሱ ተጠምቋል። ይኸውልህ እዛው እስራኤል
እኮ ማስረጃ ስጠኝ።
ሸለፈታም ነህ ነው እያልኩ ያለሁት።
ማስረጃ
ሰማ
እየነገርኩ ያለው ክርስቲያን
ቆይ ግን እዚህ ጋር እስኪ አንድ ጥያቄ እናንሳና ጥምቀት ለአይሁዶች ብቻ ወይም ለእስራኤላውያን ብቻ ነው የሚለውን ሀሳብ የተናገርከውን እስቲ የሐዋርያት ሥራ ምዕራፍ 10 ላይ ከ44 ጀምሮ ያለውን፣ ጴጥሮስ ይህን ነገር ገና ሲናገር ቃሉን በሰሙት ሁሉ ላይ መንፈስ ቅዱስ ወረደ። ከጴጥሮስም ጋር የመጡት ሁሉ ከተገረዙት ወገን የሆኑ ምዕመናን በአሕዛብ ላይ ደግሞ የመንፈስ ቅዱስ ስጦታ ስለፈሰሰ ተገረሙ። በልሳኖች ሲናገሩ እግዚአብሔርን ሲያከብሩ ሰምተዋቸዋልና። በዚያን ጊዜ ጴጥሮስ መልሶ እነዚህ እንደኛ ደግሞ መንፈስ ቅዱስን የተቀበሉ እንዳይጠመቁ ውሃን ይከለክላቸው ዘንድ የሚችል ማን ነው አለ። በኢየሱስ ክርስቶስ ስምም ይጠመቁ ዘንድ አዘዛቸው።
እነዚህ እንደኛ
ከዚህ በኋላ ጥቂት ቀን እንዲቀመጡ ለመኑት ይላል።
ፓስተር፣ እዚህ ጋር ግልጽ እንድታደርግልኝ የምፈልገው ጴጥሮስ ይህንን ነገር ገና ሲናገር ቃሉን በሰሙት ሁሉ ላይ መንፈስ ቅዱስ ወረደ። የውሃ ጥምቀት አልተጠመቁም፣ መንፈስ ቅዱስ ወረደባቸው። ከጴጥሮስ ጋር የመጡት ሁሉ ከተገረዙት ወገን የሆኑ፣ ከተገረዙት ወገን፣ ያልተገረዘ አለ ማለት ነው።
አዎ፣ ግን ከተገረዙት ወገን የሆኑ አለና ምዕመናን በአሕዛብ ላይ ደግሞ ይላል።
የመንፈስ ቅዱስ ስጦታ ስለፈሰሰ ተገረሙ። ለምን ተገረሙ?
አሕዛብ ስለሆኑ ነው።
ጌታ ይባርክ። ሐዋርያት ሥራ 2 ላይ እስራኤላውያኖች ላይ መንፈስ ቅዱስ ወርዷል። አሕዛብ ላይ አልወረደም። አሕዛብ እንደሚድን አያውቁም። እስራኤላውያኖች መንፈስ ቅዱስ እንደሚወርድባቸው አያውቁም። ስለዚህ ከአሕዛብ ላይ መንፈስ ቅዱስ ሲወርድ ተገረሙ። ደግሞ እኛ ላይ እንደወረደው አይነት መንፈስ ቅዱስ አሕዛብም ላይ እነተሙም ላይ ወረደ ብለው በጣም ተገረሙ። በልሳኖች ሲናገሩ
ላይ ሲሆን አንተ ሸለፈታሙ ላይ ወረደ።
ቆይ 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 ቆይ
እኔማ እኮ እኔ መስቀሉ ስራ ስልጅ አይታሙ አትበለኝ። እኔ የመስቀሉ ስራ ፍሬ ነኝ። አንተ ሸለፈታም የሆንከው ድሮ እንኳን በሕግ ዘመን እንኳን ግርዘትን ያልተገረዝከው ነህ።
ማስረጃ
በአንተ ላይ ወረደ። አንተ ሸለፈታም ነህ እኮ እያልኩ ነው።
ማስረጃሽ
እኔ ላይ ከመጣሁ ልንገርህ።
ማስረጃ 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 ማስረጃ።
አንተ ተጠምቀሃል? ንገረኝ። ተጠምቀሃል? ለመዳን ለመዳን ተጠምቀሃል ወይ? መልስልኝ። ይኸውልህ በብሉይ ኪዳን ዘመን ራሱ አንተ ቤተ እስራኤላዊ ስለሆንክ ሸለፈታም ነህ፣ ግርዘትን እንኳን አልተገረዝክም።
ከውሃና
ማለትም አንተ የእስራኤል ወይም ደግሞ አይሁዳዊ የሆነውን ሃይማኖትን አልያዝክም፣ ሕግን እንኳን በትክክል ያልፈጸምክ ነህ እያልኩ ነው።
እሺ ከውሃና ከመንፈስ ተወልደሃል? ከውሃና ከመንፈስ ተወልደሃል? ከውሃና ከመንፈስ ተወልደሃል?
ተጠምቀሃል? አንተ ተጠምቀሃል? መልስ።
አንተ ከውሃና ከመንፈስ ተወልደሃል?
አትጥራኝ። ይኸውልህ ከጠራኝ እኔ ያለሁልህ ቁጭ ብዬ ነው ማስተምርህ።
ከውሃና ከመንፈስ ተወልደሃል ወይ?
ተጠምቀሃል? አንተ ተጠምቀሃል ወይ? መልስልኝ።
እኔ ተጠምቄያለሁ። ከውሃና ከመንፈስ ተወልደሃል?
የተጠመቅከው ለመዳን ነው። በጣም ጥሩ። የተጠመቅከው ለመዳን ነው።
ቆይ ለመዳን አይደለም፣ የሚያድነው ክርስቶስ ነው።
የተጠመቅከው በውሃ ነው። ቆይ ቆይ ቆይ፣ ተረጋጋ ክርስቲያን።
እናንተን ሰው ያደረጋችሁ ክርስቶስ ነው።
ይኸውልህ ልንገርህ እኮ አንተ ስላልተገረዝክ ነው እኮ የምነግርህ እኮ ስላልተገረዝክ ነው የምነግርህ።
ውሃ አይደለም ሰው ያደረገ።
ቆይ ተረጋጋ።
ከውሃና ከመንፈስ ተወልደሃል ወይ?
አንተ ተጠምቀሃል ወይ? መልስልኝ። ተጠምቀሃል?
ሃይማኖት ምንድን ነው?
እሱን እሱን ለሰባቱ ኮከብ ሄደህ ትነግረዋለህ። ተጠምቀሃል? መልስልኝ።
ምንድን ነው ሃይማኖት? እሺ
ተጠምቀሃል ወይ? መልስልኝ።
ሃይማኖት ምንድን ነው? ተሙዊሽ እኔ እኮ መጽሐፍ ቅዱስ የምታውቅ መስሎኝ ነው።
እንደዚሁ ንግግሩ እንትንን ይመስላል እንደሚለው እኔ ሃይማኖቴ ንግግርን ይመስላል።
ከውሃና ከመንፈስ ቅዱስ ተወልደሃል ወይ?
ተጠምቀሃል ወይ?
አንተ እኮ ቡችላ ነህ፣ ጣዖት አምላኪ ነህ።
መልስልኝ።
አንተ አሕዛብ ነህ።
ቶ ችግር የለውም።
ሕግ አልተሰጠህም፣ ታቦት አልተሰጠህም፣ የመቅደስ ስርዓት አልተሰጠህም።
ሸለፈታም ድሮም ተሳዳቢ ነህ። ሸለፈታም ድሮም ተሳዳቢ ነው።
የበረሃ ወይራ ነህ።
ይኸውልህ
በጥምቀት አትድንም አንተ።
ትክክለኛ የቃል ኪዳን ልጅ ይኸውልህ፣ ትክክለኛ የቃል ኪዳን ልጅ
ሰው የሆንክበት ሚስጥር የክርስቶስ ኢየሱስ
እሺ እዚህ ላይ
ሸለፈታም ተሳዳቢ ነው።
የመስቀል ስራ ነው።
ተጠምቀሃል? መልስልኝ።
ሌላው ደግሞ ጃንደረባው ለፊልጶስ እሺ ጃንደረባው አንድ ላይ እንድትመልሱት እንድታነሱት ነው ተሙዬ እኮ አንድ ላይ እንድታነሱት ነው።
ተጠምቀሃል? ሸለፈታም ድሮም ተሳዳቢ ነው። ተጠምቀሃል? ቆይ ሶፊ እድል ስጠኝ በጌታ ቆይ ከእሱ ጋር ልጨርስ። ተጠምቋል። መጠመቁን ብቻ ይንገረኝ።
ጃንደረባውም ለፊልጶስ መልሶ እባክህ ነቢዩ ይህን ነገር ስለማን ይናገራል?
አለው
ስለ ራሱ ነውን ወይስ ስለሌላ አለው ይልና ፊልጶስም አፉን ከፈተ፣ ከዚህም መጽሐፍ ጀምሮ ስለ ኢየሱስ ወንጌል ሰበከለት። በመንገድም ሲሄዱ ወደ ውሃ ደረሱ። ጃንደረባውም እነሆ ውሃ፣ እንዳልጠመቅ የሚከለክለኝ ምንድን ነው አለው። ፊልጶስም በፍጹም ልብ ብታምን ተፈቅዷል አለው። መልሶም ኢየሱስ ክርስቶስ የእግዚአብሔር ልጅ እንደሆነ አምናለሁ አለ። ሰረገላውም ይቆም ዘንድ አዘዘ። ፊልጶስና ጃንደረባው ሁለቱም ወደ ውሃ ወረዱ፣ አጠመቀውም። ከውሃውም ከወጡ በኋላ የጌታ መንፈስ ፊልጶስን ነጠቀው። ጃንደረባው ሁለተኛ አላየውም፣ ደስ ብሎት መንገዱን ይሄድ ነበር ይላል። እንግዲህ ይሄ ኢትዮጵያዊ ጃንደረባ አሕዛብ ነበረ አይሁዳዊ ነበረ? ክርስቲያን?
እንደ አሕዛብ ስለሆነ እኮ ነው እዛ ኢየሩሳሌም የሄደው። ኢትዮጵያ እኮ የጣዖት ነው የምታመልከው።
እኮ ታዲያ እንዴት በውሃ ተጠመቀ? ቅድም አንተ የውሃ ጥምቀት ለአይሁድ ብቻ ነው ለእስራኤላዊ ነው ብለሃል።
ሶፊዬ
ይህ የኢትዮጵያዊ ጃንደረባ ታዲያ ለምን ወደ ውሃ ተጠመቀ?
እሺ ተመስገን ትቀጥላለህ።
ያነበበለትን ክፍል ይኸው እስኪ የኢሳይያስ 53።
እ?
እኔም አለው ሶፊ የሚያነሳው ጥሩ ሀሳብ ነው።
ቆይ Mute አድርግ፣ mute አድርግ፣ mute አድርግ፣ Mute አድርግ።
ሶፊ የሚያነሳው ጥሩ ሀሳብ ነው። እኔን ነው ምኑ ነው mute የማደርገው?
ፓስተር ሶፊ በደንብ ስማ፣ በደንብ ስማ።
ቆይ እስኪ አዳምጠኝ ክርስቲያን፣ አዳምጠኝ ቆይ አዳምጠኝ ቆይ።
ትንሽ አንድ ሁለት። እሺ ቀጥል አንተ መጀመሪያ።
ሶፊ ያነሳው በጣም ጀግና ጠቃሚ የሆነ ሀሳብ ነው ያነሳው፣ በተለይ ስለ ኢትዮጵያ ጃንደረባ በውሃ መጠመቁ። እኔ ግን ምልህ ግን አንተ ተጠምቀሃል የሚለውን ጥያቄ መልስልኝ መጀመሪያ ማወቅ ስለመፈልግ ነው።
10 ጊዜ ነው እንደ የምናገረው። እኔ እኮ ተጠምቄያለሁ አልኩህ፣ ግን ለድነት አይደለም አልኩህ።
100 ጊዜ ጠይቄሃለሁ ካልመለስክልኝ 10 እሱ ችግር የለውም።
ለድነት አይደለም።
100 ጊዜም ጠይቃለሁ። ተጠምቀሃል ወይ ነው የመጀመሪያ ተጠምቀሃል?
አንተ መች ተጠመቅክ? እኔማ ተጠምቄያለሁ።
በምን ተጠመቅ? አሁን እሱ ነው እንድትመልሰው።
በውሃ።
በውሃ የተጠመቅከው ለምንድን ነው?
ስርዓት ነው ለኛ ይሄ የቤተ ክርስቲያን ስርዓት ነው።
ስርዓት የሚል የውሃ ጥምቀት ስርዓት ነው የሚል አሳየኝ ከመጽሐፍ ቅዱስ በእናንተ ቤተ እምነት በአይሁድም ቢሆን አሳየኝ።
ቆይ አሁን የሶፊ ልመልስለት። ቆይ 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 እኔ እኮ ከአህዛብ ጋር ማውራት አልችልም እኮ።
ተው አትመልስለት፣ አትመልስለት። ያው እኔ ጠየቅኩ፣ በቃ አትመልስለት፣ አትመልስለት። እኩል እንገር አንተ አሁን ሸለፈታምና አሕዛብ ስለሆንክ ላስተምርህ መጀመሪያ የውሃ ጥምቀት ስርዓት ነው የሚል አሳየኝ።
ቆይ እስኪ ተመስገን። ቆይ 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 መጽሐፍ ቅዱስ መጽሐፍ ቅዱስ ሰጠናቸው።
ቆይ ቆይ ቆይ፣ አትሂድ አትሂድ፣ ቆይ
ቆይ ቆይ ቆይ እኔን እኮ መናገርም አችልም።
ቶ እኔ ነኝ አሁን ላድንህ እኮ የመጣሁት።
እኔን እኮ መናገርም አችልም።
ይኸውልህ አንተን ነው ላድንህ የመጣሁት።
ቀና ብለህ መጽሐፍ ቅዱስ ሰጠናቸው።
እኔ ነኝ የቃል ኪዳን ልጅ ወንድሜ፣ እኔ ነኝ የቃል ኪዳን ልጅ፣ እኔ ነኝ የመስቀሉ ስራ ፍሬ ልጅ።
ታቦት ወሰዳቸው። የእኛን ታቦት ቆይ ቆይ ወሰድን አላችሁ። ታቦት እንኳን አልተወሰደም። ቆይ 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 ቆይ
ይኸውልህ እኔ ነኝ የዳንኩት፣ አንተ አልዳንክም።
ቆይ ቆይ ማነው የዳነው?
ስላልዳንክ ላድንህ አዳም እኔ ነኝ የዳንኩት።
ማነው የዳነው?
እኔ ስለዳንኩኝ እስኪ ውሃ ጥምቀት ስርዓት ነው የሚል ጥቅስ ስጠኝ።
በምን ዳንክ? በምን ዳንክ? በምን ዳንክ ነው የምልህ። ቆይ በምን ዳንክ?
ውሃ ጥምቀት ስርዓት ነው የሚል ጥቅስ ስጠኝ።
በምን ዳንክ? ቆይ
ውሃ ጥምቀት ስርዓት ነው የሚል ውሃ ጥምቀት ስርዓት ነው የሚል ጥቅስ ስጠኝ፣ ስጠኝ፣ ስጠኝ ጥቅስ።
ቆይ እሺ ለድነት ነው የሚል እስኪ ስጠኝ።
ውሃ ጥምቀት ስርዓት ነው የሚል ስጠኝ። እኔ ሌላ ምንም አላልኩም፣ አልተከራከርኩም።
ቆይ ቆይ ቀስ በል መጀመሪያ ተመስገን። ምን ሆነህ ነው አንተ? እኔ ገና ዛሬ ነው ያየሁህ።
ስርዓት ነው የሚል ስጠኝ። ውሃ ጥምቀት ስርዓት ነው የሚል ስጠኝ። ይኸውልህ አለመዳንህን ሸለፈትህን እንኳን በትክክል እንኳን አለመገረዝህን እነግርሃለሁ።
ሙስሊም ነህ ኦርቶዶክስ ነህ?
ግርዘት እንኳን በትክክል አለመውሰድህን እነግርሃለሁ።
አይ እኔ በቃ ከአንተ ጋር አልችልም። እኔ ከአሕዛብ ጋር መነጋገር አልችልም።
ውሃ ጥምቀት ስርዓት ነው የሚል ስጠኝ፣ ስጠኝ እኮ ስጠኝ፣ ስጠኝ።
ሕግ ካልተሰጠው ጋር ምናምን ህዝብ ጋር አልችልም። እኔ
መጽሐፍ ቅዱስ ጥቅስ ስጠኝ። ውሃ ጥምቀት ስርዓት ነው የሚል
እስቲ ቆይ ቀስ
ፓስተር ሶፊ
ጥቅስ ስጠኝ።
በል መጀመሪያ ቆይ
እዚህ ጋር
እባክህ
ተረጋጋ።
እየሄደ ነው ያለ ክርስቲያን።
Prophet mute አድርግልኝ። Mute አድርግ አንተ
ከውሃና ከመንፈስ ተወልደሃል ወይ ስልህ
እኔ ግን ስሜታዊ ሆኗል።
Prophet mute አድርግ።
አልተወለድኩም አልከኝ።
ተመለስ
Mute አድርግ። Prophet mute አድርግ። አንድ ጊዜ ስጠኝ።
ተመስገን ስሜታችን
ቆይ ቆይ
Mute አድርግ፣ mute አድርግ። አንተ ሰው mute አድርግ።
ምን ሆኖ ነው ሰውየው?
ክርስቲያን ውሃ ጥምቀት ስርዓት ነው የሚል ስጠኝ ጥቅስ፣ ስጠኝ ጥቅስ፣ ጥቅስ ነው ፈልገው ያለ ጥቅስ ንቅንቅ ስርዓት ነው የሚለውን ጥቅስ ስጠኝ።
ቆይ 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 ተረጋጋ።
በመንጫጫት አይደለም እኮ አንተ
ቆይ ተረጋጋ።
አንተ ምድረ ምን አይነቶች ናቸው እነዚህ?
ስትንጫጫ ጆሮአችን ያመናል።
Mic መሸከም ብቻ ነው ስራቸው
አንተ ሸለፈታም ዝም በል።
ዳዲ
ያልተገረዘ
እኮ ችግር
ራሳችንን አመመን
ጣዖት አምላኪ ሰው ጣዖት አምላኪ
የለውም። ጥቅስ ስጠኝ፣ ስርዓት ነው የሚል ስጠኝ።
ራሳችንን አመመን እኮ ተሙዬ፣ ኧረ እባክህ
ምድረ ጋንጮ ተንጫጫ እንጂ ስርዓት ነው የሚል ስጠኝ።
አንተ ይሄ ጣዖት አምላኪ ይሄ ኢትዮጵያዊ ነው
ስጠኝ፣ ችግር የለውም።
ጥቅስ አድርጉት እንጂ እንደው ዝም ብላችሁ
ስጡኝ፣ ጥቅስ ስጡኝ።
ክርስቲያን እኮ እስራኤላዊ ነው።
ቆይ ቆይ አንተ
አንተ ምን ሆነህ ያለ?
ውሃ ጥምቀት ስርዓት ነው የሚል ጥቅስ ስጠኝ።
ቆይ ተሜ
ቆይ ቆይ
ተመስገን ይኸውልህ አንተ
አልተውህም፣
እኔ
ሳትሳደብ አታወራም እንዴ?
ጣዖት አምላኪ
ክርስቲያንን መስማት ክርስቲያንን መስማት ነው የፈለኩት ፓስተር ሶፊ።
አልተዋችሁም። ውሃ ጥምቀት ስርዓት ነው የሚል ስጡኝ
ጫጫጫጫ ትላለህ። በቃ ሳትሳደብ አውራ በእናትህ
Mute አድርግ። ቆይ
እኮ ውሃ ጥምቀት
በስርዓት አክብረህ አውራ።
አሁን ፓስተር የጠየቀኝን ልመልስ።
ስርዓት ነው የሚል ጥቅስ ስጠኝ።
ቆይ mute አድርግ ተመስገን።
ይኸው mute አደርግላለሁ። ስርዓት ነው የሚል ጥቅስ ብቻ ነው ቶሎ በል።
በደንብ ስማኝ ፓስተር። መጥምቁ ዮሐንስ የእግዚአብሔር መንግስት ቀርባለች ብሎ የእስራኤልን ሕዝብ ብቻ አገለገለ።
ስርዓት ነው የሚል ስጠኝ። እሱ ዮሐንስ ወንጌል ምዕራፍ 3 ቁጥር 11 ብዬ ነግሬሃለሁ።
የእስራኤልን ሕዝብ ብቻ የእግዚአብሔር መንግስት ቀርባለች ንስሐ ግቡ
ጥቅሱን ትናንትና ነው የነገርኩህ።
በእናትህ
ይኸውልህ ክርስቲያን ቅድም
ብሎ
አንተ ዝም በል በቃ።
ነግሬሃለሁ።
የእስራኤልን ሕዝብ ብቻ ነው ያገለገለው።
ስርዓት ነው የሚል ጥቅስ ስጠኝ።
እውቀቱ ከሌለ ዝም በል በቃ።
አሕዛብን አላገለገለም።
እሱ ያውራ።
ስርዓት ነው። እኔ ችግር የለውም።
ስለዚህ ምን አለ?
ውሃ ጥምቀት ስርዓት ነው የሚል ጥቅስ ስጠኝ።
ለንስሐ ጥምቀት እስራኤላውያኖችን መሲህ ነው ብለው ነው የሚያምኑት by the way እንጂ ኢየሱስ ተንስቷል ለእኔ ሞቷል ብለውም አይደለም የሚያምኑት።
ክርስቲያን ክርስቲያን እኔን አዳምጠኝ። አንተ ሸለፈታም ያልተገረዝክ አንተ አሕዛብ አዳምጠኝ። አንተ ቡቻ አዳምጠኝ።
ኢየሱስ መሲህ ነው ብለው ያምናሉ። ከዛ በውሃ ይጠመቃሉ።
አንተ ያልዳንክ አዳምጠኝ።
እስቲ
መሲህ ነው ብለው ነው የሚያምኑት እስራኤላውያኖች።
እናንተ
የእግዚአብሔር መንግስት ቀርባለችና ንስሐ ግቡ ብሎ ነው
ይኸውልህ ተሜ አሕዛቦች
ዮሐንስ እናንተ የእፉኝት ልጆች
ኢየሱስም መጥቶ ያገለገለው እንደዚህ ነው።
አሕዛቦች እኮ ኢትዮጵያውያን እኛ ነን። ተሜ
የእግዚአብሔር መንግስት ቀርባለች፣ ንስሐ ግቡ።
አዳምጡኝ፣
ተሜ ቆይ፣ አሕዛቦች እኮ ኢትዮጵያውያን እኛ ነን።
የእግዚአብሔር መንግስት ቀርባለች፣ ንስሐ ግቡ።
ተሜ ቆይ ይናገር
ኢየሱስ የሚያገለግለው እንደዛ ነው።
አምጡ
ሂዶ ሄዶ በቃ ያወራል ዝም ብሎ ይንጫጫል።
ተሰብሰቡና አምጡ ጥቅስ ስጡኝ። እኔ አልወጣትም ከዚህ
ስለዚህ ኢየሱስም ምን አለ?
ከመሳደብ
ጥቅስ ስጡኝ፣ ጥቅስ ስጡኝ።
የእግዚአብሔር መንግስት ቀርባለችና ንስሐ ግቡ ብሎ አገለገለ።
እኔ አልወጣም።
12ቱም ሐዋርያ መንፈስ ቅዱስ እስከወረደባቸው ድረስ ያገለገለው እስራኤላውያኖችን ብቻ ነው።
ጥቅስ ስጠኝ። የውሃ ጥምቀት ስርዓት ነው የሚል ጥቅስ ስጠኝ። ጥቅስ ስጠኝ።
ማቴዎስ 15 ላይ እንደዚህ ይላል፣ ወደ ሰማርያ እንዳትሄዱ ወደ አሕዛብ እንዳትሄዱ ይላል።
የውሃ ጥምቀት ስርዓት ነው የሚል ጥቅስ እስኪ ክፈተው። አንድ ጊዜ mute አድርግልኝ። አንድ ጊዜ እስኪ ጥቅስ ስጠኝ።
ስለዚህ የአስራ ሁለቱም አገልግሎት እስራኤላውያኖችን ብቻ ነበር።
ሶፊ ክፈትለት፣ ክፈትለት ጥቅሱን። የውሃ ጥምቀት ስርዓት ነው የሚል
ኃይል ከተቀበላችሁ በኋላ ግን ወደ ዓለም ሁሉ ትሄዳላችሁ ተብሏል።
አንተ ሸለፈታም፣ አንተ ማጣመን አሕዛብ አዳምጥ አንድ ጊዜ።
ስለዚህ እስራኤላውያኖች ምን ይላሉ? ኢየሱስን መሲህ ነው ብለው ይቀበላሉ።
ጥቅስ ስጡኝ፣ ጥቅስ ስጡኝ።
መሲህ ነው ብለው ነው የሚቀበሉት እስራኤላውያኖች።
ክርስቲያን እንደገና አንብብለት፣ እንደገና አንብብለት ክርስቲያን።
ከዛ የውሃ ጥምቀት ይጠመቃሉ። ምሳሌ ዮሐንስ ወንጌል 3 ላይ ያ ኒቆዲሞስ የሚባል ሰው ሰው ከውሃና ከመንፈስ ካልተወለደ በቀር የተባለው ሰውየው እስራኤላዊ ስለሆነ ይሄ ለአሕዛብ አይደለም የሚለው።
የውሃ ጥምቀት ስርዓት ነው የሚል ጥቅስ ጥቅስ አምጣ። እሱን አይደለም እኔ የጠየቅኩህ፣ ስለ ውሃና ስለ መንፈስ አይደለም። የውሃ ጥምቀት ስርዓት ነው የሚል ጥቅስ ጥቅስ ስጠኝ።
ስለዚህ እስራኤላዊ ምን ማድረግ አለባቸው? ኢየሱስን መሲህ ነው ብለው መቀበል አለባቸው። ከዛ በውሃ ይጠመቃሉ።
እስኪ ጥቅስ ስጠኝ። እኔ ከፈለግኩኝም ይኸውልህ ምንም ልበለው ምንም የውሃ ጥምቀት ስርዓት ነው የሚል ስጠኝ።
አሕዛብ ግን ምንድን ነው የተባለው? በአብ በወልድ በመንፈስ ቅዱስ ስም እያጠመቃችሁ ምን ታደርጋላችሁ?
አየህ በቃ የእኚህ ሰዎች አሕዛብ ናቸው።
ደቀ መዝሙሬ ታደርጋላችሁ።
እስኪ ጥቅስ አምጣው።
ስለዚህ አሕዛብ ለድነት የውሃ ጥምቀት አያስፈልግም አያስፈልገውም።
ጥቅስ ስጠኝ እኮ ጥቅስ ስጠኝ።
ምንድን ነው የእግዚአብሔር መንግስት ቀርባለች።
ጥቅስ ስጠኝ። ስርዓት ነው የሚል ጥቅስ
ምን በሉ?
ጥቅስ አምጣ።
ንስሐ ግቡ።
ጥቅስ አምጣ።
ሕግ ያላቸው ሰዎች ናቸው።
አትለፍልፍ። ጥቅስ አምጣ።
ክርስቶስ ኢየሱስ ሮሜ 8
Okay እንደዚህ ይላል ተሙ ይኸውልህ 21 ላይ እንደዚህ ይላል።
ጥቅስ አምጣ። እሺ
ኢየሱስም ከዚያ ወጥቶ ወደ ጢሮስና ወደ ሲዶና ሀገር ሄደ። እነሆም ከነናዊት ሴት ከዚያ ሀገር ወጥታ ጌታ ሆይ የዳዊት ልጅ ማረኝ፣ ልጄን ጋኔን ክፉኛ ይዞታል ብላ ጮኸች። እርሱ ግን አንዳች አልመለሰላትም። ደቀ መዛሙርቱ ቀርበው በኋላችን ትጮኻለች እና አሰናብታት እያሉ ለመኑ። እርሱም መልሶ ከእስራኤል ቤት ለጠፉት በጎች በቀር አልተላኩም አለ። እርሷ ግን መጥታ ጌታ ሆይ እርዳኝ እያለች ሰገደችለት።
ጌታ ይባርክ።
እርሱ ግን መልሶ የልጆችን እንጀራ ይዞ ለቡችሎች መጣል አይገባም አለ።
ጌታ ይባርክ። ጎሽ ቡችላ ነው ኢትዮጵያዊ።
ከዛ ቡችሎች ይላል።
እሺ በጣም ጥሩ። እኔ አሁን እሱን
ቆይ ቆይ
ከዛም እንደዚህ ይላል።
ቆይ ሶፊ እኔ ደግሞ
እርሷም ማለት ይኸውልህ እርሷም አይደለም እሺ፣ አንዴ ተሙ ልጨርሰው ይሄንን።
እሺ
እሷም አለች እኛም አልን ማለት አይደለም
ለቡችላው ክርስቲያን ንገርልኝ እንደዚህ። እሺ
ቆይ ቆይ ተሜ ስነ ስርዓት ያዝ አንተ አሕዛብ።
እኛም እንዲህ አልን። አንዴ አንዴ ኧረ ተሙ አንዴ አዳም ተው ግድ የለም ተው።
ቡችላው አዳምጥ። አንተ ያልተገረዝክ አዳምጣለሁ። አንብበው ጥቅሱን። ለቡችላው ነገረው ለክርስቲያን።
እሺ እርሷም እንዲህ ይላል፣ አዎን ጌታ ሆይ ቡችሎችም እኮ ከጌቶቻቸው ማዕድ የወደቀውን ፍርፋሪ ይበላሉ አለች። በዚያን ጊዜ ኢየሱስ መልሶ አንቺ ሴት እምነትሽ ታላቅ ነው፣ እንደወደድሽ ይሁንልሽ አላት። ልጇም ከዚያ ሰዓት ጀምሮ ተፈወሰላት። ያ ምን ማለት ነው? እኔ ለእስራኤል የተጠራሁትኝ አለ።
ይሄ እውነት ነው። ይሄ ለክርስቲያን ነው የተሰጠው።
አሁን ደግሞ ምን ትሆናለህ?
ለክርስቲያን ለቡችላዎቹ
አይ ለክርስቲያን አይልም፣ ለእስራኤል እኮ ነው የሚለው።
እኮ ግን እኔ እስራኤላዊ ነኝ በክርስቶስ ኢየሱስ።
ክርስቲያን አይሁዳዊ እስራኤላዊ እኮ ነው።
ቡችላው ግን አልዳነም ገና።
ክርስቲያን እስራኤላዊ ነው።
የሚለው እኮ ይኸውልህ ከእስራኤል ቤት ለጠፉት በጎች በቀር አልተላኩም አለ።
ክርስቲያን አልዳነም እኮ ክርስቲያን አልዳነም። አይ እሱ ክርስቲያን ስላልዳነ ችግር የለውም።
ምንድን ነው የሚያወራው ልጁ?
አሁን ግን ውሃ ጥምቀት ስርዓት ነው የሚል ጥቅስ ሰጠኝ።
ጤነኛ ነው ግን? ቆይ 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 ጤነኛ ነህ ተሜ?
አልዳንክም። አንተ አንተ አሕዛብ ነህ፣ አሕዛብ ነህ። እኔ ነኝ እስራኤላዊ።
አሁን ሶፊ ምንድን ነው ያለ? ፓስተር ሶፊ
እኔ በክርስቶስ ኢየሱስ እስራኤላዊ ነኝ። አንተ ግን አሕዛብ ነህ፣ አልዳንክም እኮ አንተ ነህ አንተ ነህ ለአንተ ይሆናል።
እኔ እኮ ለኢትዮጵያ አልመጣሁም እያለ ነው። ኢትዮጵያ የገባችው በመስቀሉ ነው። ያውም የወንጌል አማኝ ነው የገባው በክርስቶስ ኢየሱስ አምኖ።
እኔ ግን ክርስቲያን ነኝ።
ቆይ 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 ቆይ
እኔ ክርስቲያን ነኝ፣ በክርስቶስ ኢየሱስ እስራኤላዊ ነኝ። አንተ ግን ስጠኝ ጥቅስ፣ ስጠኝ ጥቅስ፣ ጥቅስ ስጠኝ፣ ጥቅስ ስጠኛ።
ቆይ ቆይ ማስረጃ ቆይ ቀስ በል እስኪ ቆይ ተመይ
ቶሎ ብለህ ቶሎ ብለህ ጥቅስ ስጠኝ። አሁን
ያማዋል እንዴ ልጁ? ምን ሆኖ ነው?
ይኸውልህ በመጠመቅ ነው እስራኤላዊ መሆን የምትችለው።
እሺ ቡችላነትህን እመን፣ ቡችላነትህን እመን።
አንተ በመጠመቅ ስለሆነ ቡችልነትህን ልነግርህ፣ ይኸውልህ
ቆይ ቆይ
ክርስቲያን
ቡችልነትህን ልነግርህ፣
ቡችልነትህን እመን።
ክርስቲያን ክርስቲያን ተሜን እኮ
አለመዳንህን ልነግርህ በመጠመቅ ነው በመጠመቅ ነው የክርስቶስ ኢየሱስ ልጅነት የምታገኘው።
ተሜን አሞታል። ለምን እንዳመመው ታውቃለህ?
እሺ
መጠመቅ ስርዓት ነው የሚለውን ጥቅስ ስጠኝ።
ተሜ የታመመበትን ምክንያት እናውቃለሁ። አንድ ቡችላ መሆኑ ዛሬ ሰማ። ታቦት እንዳልተሰጠው ዛሬ ሰማ። ብዙ ብዙ ነገሮች ዛሬ ስለሰማ
አልተሰጠም ታቦት ታቦት የለም
ሶፊዬ ቻው፣ በቃ ምንም ጥቅስ ስለሌለው